አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም አሜን። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ። ኢየሱስም ሊያስተምር ሲጀምር ዕድሜው 30 ዓመት ያህል ሆኖት ነበር። የጌታችንና የመድኃኒታችን የአምላካችን የኢየሱስ ክርስቶስ ቅዱስ የምሥራች ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 3 ከቁጥር 21 እስከ 23 የመጀመሪያው ክፍል ያለውን ነው ያነበብነው። እንደምናላችሁ ከእግዚአብሔር አብ ከአባታችን ከወደደንም ከጌታችን ከቤዛችን ከኢየሱስ ክርስቶስ ከሊቃነ ካህናት ጸጋና ሰላም ምሕረትም ለሁላችንም ይሁን። ዛሬ እግዚአብሔር አምላክን ከቃሉ በተወሰነ ክፍሎች እንደዚሁም በቅርቡ ካሳየኝ ህልሞች እና ራእዮች አንዳንድ ነገሮችን እንደ ፈቃዱ እንደ ምሕረቱ እንደ ቃሉ አካፍላችኋለሁ። ሰላም ለእናንተ ይሁን። እንግዲህ በእነዚህ ወራት የጌታችንን የኢየሱስ ክርስቶስን ጥምቀት ታሳቢ በማድረግ በልዩ ልዩ የዓለማችን አብያተ ክርስቲያናት የሚከበርና የሚታሰብ ልዩ በዓል፣ ደስ የሚል ድንቅ በዓል ነው። ያው በወንጌላት ላይ እንደምናነበው በማቴዎስ ወንጌልም በማርቆስ ወንጌልም በሉቃስ ወንጌልም በዮሐንስ ወንጌልም ጌታችን ኢየሱስ ክርስቶስ በአገልጋዩ በኤልያስ ኃይልና መንፈስ መጥቶ የጌታን መንገድ ሲጠርግ ሲያዘጋጅ፣ ሕዝቡን ለጌታ ሲያዘጋጅ የነበረ መጥምቁ ዮሐንስ በመጥምቁ ዮሐንስ እጅ በኩል በባሕረ ዮርዳኖስ እንደተጠመቀ እናስተውላለን። በዛም ክፍል ላይ ሥላሴን ወይም እግዚአብሔር አብን፣ ከዛ ደግሞ ጌታ ኢየሱስ በስጋው በውሃ ውስጥ ሆኖ መንፈስ ቅዱስ ደግሞ በርግብ አምሳል እንደወረደ በጌታ ላይ እንዳረፈ፣ አብ ደግሞ ከሰማያት ምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል ብሎ ስለ ልጁ እንደመሰከረ፣ ከዛም በኋላ በመንፈስ ቅዱስ ተመርቶ ከሰይጣን ይፈተን ዘንድ ወደ ምድረ በዳ እንደተወሰደ ጌታችን ኢየሱስ ክርስቶስን እናስተውላለን። ክብር ለልዑሉ ይሁን። እንግዲህ ብዙ አይነት ጥምቀት አለ አይደለ? በብሉይ ኪዳን እስራኤላውያን ሙሴን ይተባበሩ ዘንድ በደመና ከሙሴ ጋር ተጠመቁ ይላል። ለምን? ቀን በደመና ከፀሐይ ሐሩሩ እግዚአብሔር ይሸፍናቸው ስለነበረ የደመና ጥምቀት የሚባል እንደነበረ፣ ያም ምሳሌ ሆኖ ከጌታችን ኢየሱስ ክርስቶስ ጋር በሞቱና በትንሣኤው በጥምቀት እንደተባበርን ለእኛ ምሳሌ ሆኖልናል ይላል ዕብራውያን ላይ ሐዋርያው ቅዱስ ጳውሎስ እንደጻፈልን። ሌላው የውሃ ጥምቀት አለ። አሁን እንዳነበብነው የወንጌላት ክፍሎች ላይ ለኃጢአት ስርየት የንስሐን ጥምቀት በውሃ ያጠምቅ ነበር ይላል መጥምቁ ዮሐንስ። ከዛ ደግሞ በመንፈስ ቅዱስ መጠመቅ አለ። ሌላው በእሳት መጠመቅ አለ። ሌላው እሱን በመንፈስ ቅዱስ በእሳትም የሚያጠምቀው አጥማቂው ጌታችን ኢየሱስ ክርስቶስ እንደሆነ በወንጌላት ላይ ተነግሮልናል። ሌላው በመከራ መጠመቅ አለ። ሌላው ደግሞ በፍቅር መጠመቅ አለ። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እና ጌታን እንተባበር ዘንድ ልዩ ልዩ ጥምቀቶች አሉ ማለት ነው። በመጽሐፍ ቅዱስ የምናነባቸው የምናስተውላቸው። ክብር ለእግዚአብሔር ይሁን። ባሳለፍናቸው ሳምንታት እግዚአብሔር አምላክ አንድ አስቀድሜ ልነግራችሁ የምፈልገው የእግዚአብሔር ግርማ የእግዚአብሔር ኃይል እጅግ በጣም ኃይለኛ እንደሆነ ልነግራችሁ እወዳለሁ። ያ exact ቀኑን አላቅም፣ ግን ካሳለፍናቸው ሳምንታት ውስጥ የተለያዩ ህልሞችን እና ራእዮችን አምላካችን ጌታችን ኢየሱስ ክርስቶስ እንደ ምሕረቱ መጠን ሲያሳየኝና ሲያስረዳኝ ነበረ። ከሁሉም ግን በጣም በአስደንጋጭ ሁኔታ ውስጤን ያንቀጠቅጥ የነበረው የክርስቶስ ኢየሱስ መገለጥ ነው። ጌታችን ኢየሱስ ክርስቶስን በግርማው በፍርድ ወንበሩ ላይ በግርማው በሞገሱ በአምላክነቱ ተገልጦ ባየሁት ጊዜ ውስጤ ከውስጤ ከሆዴ ውስጥ ከመንፈሴ በጣም መራድ ታውቃላችሁ፣ መንቀጥቀጥ፣ መራድ ማለት ልነግራችሁ አልችልም። ቢያንስ ለ24 ሰዓታት የቆየ ድንጋጤ ነው የወደቀብኝ። ከባድ ድንጋጤ ልነግራችሁ አልችልም። ጌታ ኢየሱስ እንደምታውቁት በስጋ ወራቱ እዚህ ምድር ላይ ሲመላለስ ሐዋርያቱ ይዳስሱት ነበር፣ አብረውት ያድሩ ነበረ፣ ቀኑን አብረውት ይውሉ ነበረ። ነገር ግን በመስቀል ላይ ተሰቅሎ ከሞተና ከሙታን ከተነሳ በኋላ በሶስተኛው ቀን ወደ አባቱ ካረገ በኋላ ሲገለጥ በተለይ በሙሉ በአምላክነቱም እሱ ፍጹም አምላክ ፍጹም ሰው ነው። ዘላለማዊው እግዚአብሔር ወልድ ነው ሰው የሆነው። ለምሳሌ የሐዋርያት ሥራ ምዕራፍ 9 ላይ ነው። ልክ ጳውሎስን ሲገናኘው ማለት ነው። በታላቅ መለኮታዊ ብርሃን ማንነቱ ሲገናኘው ጳውሎስ ወደቀ። በቃ ጳውሎስ ገና ያላመነ ነበረ በወቅቱ፣ ግን ወደቀ። ያመነውን ዮሐንስንም ደግሞ በዮሐንስ ራእይ ምዕራፍ 1 ላይ እናያለን። በክብሩ በግርማው ጌታ ኢየሱስ ክርስቶስ ሲገለጥለት ዓይኖቹ የእሳት ነበልባል ሆነው በፍጹም ብርሃን መለኮትነቱ እጆቹና እግሮቹ በእሳት እንደጋለ ናስ ሆኖ ሲገለጥለት ራሱና የራሱ ጸጉር ከበረዶ ይልቅ እጅግ ነጭ ሆኖ ከአፉ በሁለት ወገን የተሳለ ስለታም ሰይፍ ሲወጣ ድምፁ እንደ ብዙ ውሃዎች ድምፅ ሆኖ ሲገለጥለት እንደ ሞተ ሰው ሆኖ በእግሩ ስር እንደወደቀ እናያለን። ስለዚህ ያላመነም ሰው ሆነ ያመነም ሰው ኢየሱስ ከተገለጠ እንደ ሞተ ሰው ሆኖ መውደቅ መደንገጥ ነው የሚሆነው። ቀኝ እጁንም ጫነብኝ ይላል ሐዋርያው ዮሐንስ። ከዛ አትፍራም አለኝ፣ ሞቼ ነበር፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ አለኝ ይላል። ተመልከቱ፣ ኢየሱስ እጅግ በጣም በግርማው በመለኮትነቱ በአምላክነቱ ሲገለጥ እጅግ በጣም አስደንጋጭ ከግርማው ማለት ነው፣ ከማንነቱ መለኮት እንደመሆኑ እሱ ፈጣሪ ነው፣ እኛ ፍጡራን ነን። እሱ ፈጥሮናል፣ እኛ ተፈጥረናል አደለ? እሱ ነው የፈጠረን። ኤፌሶን ላይ ይናገራል፣ መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጥረናል ይላል። እና ጌታ በጣም አስደንጋጭና አስፈሪ በግርማው በመለኮትነቱ ሲገለጥ እውነቴን ነው የምነግራችሁ፣ ምሕረቱና ይቅርታው ጸጋው ካልረዳ በስተቀር እሱ ካልፈቀደ በስተቀር በፊቱ ሊቆም የሚችል ማንም የለም። ስለ ኢየሱስ እያወራሁላችሁ ነው፣ ስለ እግዚአብሔር አብ ልጅ። እና በዛ መልኩ ከዚህ ቀደም ተገልጦልኝ አንድ ጊዜ በዚህ መልኩ ተገልጦልኛል። በጣም መንቀጥቀጥ ይዞ የነበር ቤተ ክርስቲያን ውስጥ እያለው በቅዱሳን ኅብረት ውስጥ እያለው በዚህ አይነት መልኩ ተገልጦ ነበረ። ግን በጣም መጠኑ አነስተኛ ነበረ። ከ10 ዓመት በፊት በዚህ መልኩ ቤተክርስቲያን ውስጥ ከቅዱሳን ጋር እያመለክን እያለ ጌታን በዚህ መልኩ ተገልጦ ነበረ። የዛኔም ውስጤ ይንቀጠቀጥ ነበረ። የሰሞኑ ግን እጅግ በጣም የተለየ ነው። በጣም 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 እጅግ በገነነ መልኩ በግርማው፣ በመለኮትነቱ፣ በአምላክነቱ፣ በእግዚአብሔርነቱ ተገልጦ በፍርድ ወንበሩ ላይ በማስተውለው ጊዜ ውስጤ መራድ ነው የያዘኝ። መራድ ታውቃላችሁ? የአማርኛው ቃል መራድ፣ መንቀጥቀጥ፣ መብረክረክ፣ ታላቅ የሆነ የእግዚአብሔር ፍርሃት፣ እግዚአብሔርን ማለት ይሄ በጭንቅላቴ ልፍራ ብዬው አይደለም። በቃ ሙሉ ማንነቴ መንፈስ፣ ነፍስ፣ ስጋዬ ሲንቀጠቀጥ ነበር። ለ24 ሰዓታት ያህል ከተገለጠልኝ ጀምሮ ስንቀጠቀጥ ነበረ። ታላቅ ፍርሃት ወድቆብኝ ነበረ። በጣም ታላቅ ፍርሃት፣ ምንም ነገር ማውራት እስከሚከብደኝ ድረስ ካየሁት ነገር የተነሳ፣ ከግርማው የተነሳ፣ ከማንነቱ የተነሳ ታላቅ ውስጤ ሆዴ ይንቀጠቀጥ ነበር። መንፈሴ ይንቀጠቀጥ ነበር። አእምሮዬም ከግርማው የተነሳ ታላቅ ፍርሃት፣ ነፍሴ ወድቆባት ነበረ። ስጋዬ ራሱ ታላቅ ፍርሃትና መደንገጥ ይዞ ነበረ። በዚህ ነቢዩ ዳንኤል ከቀደሙ ነቢያት መካከል ታስተውላላችሁ። ጌታ ከገለጠለት ራእይ የተነሳ ታላቅ መደንገጥና መንቀጥቀጥ እንደወደቀበት እንመለከታለን። ክፍሉን ምናልባት እርግጠኛ ላልሆን እችላለሁ፣ ግን ከትንቢተ ዳንኤል ምዕራፍ 7 ጀምሮ ምዕራፍ 8፣ ምዕራፍ 9 እያላችሁ ስታነቡ በአንድ ክፍል ላይ ከጌታ ከገለጠለት ራእይ የተነሳ ታላቅ መደንገጥ እንደያዘው ነቢዩ ዳንኤልም አይተናል። ሳውልንም ጳውሎስ ከመሆኑ በፊት ገና ሳያምን ጌታ ሲገለጥለት እንዴት እንደወደቀ ወደ ምድር ላይ እናያለን። ከዛ ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ ነው እንደውም ሳውል ሲናገር የነበረው። እኔ ኢየሱስ ነኝ ብሎ ራሱን ገልጦለታል። አንተ የምታሳድደኝ እኔ ኢየሱስ ነኝ ብሎ ገልጦለታል። ካመኑት መካከል ደግሞ ነቢዩ ዳንኤልና ሐዋርያው ዮሐንስን ደግሞ አንስቼላችኋለሁ ማለት ነው። ስለዚህ እግዚአብሔር በግርማው ይገለጣል ወንድሞቼ፣ እጅግ አስደንጋጭ ነው። ወደ ሌላው በዋናነት ዛሬ ላካፍላችሁ ወደ ፈለግኩት ክፍል ስሄድ በባለፉት ሳምንታት መካከል በአንዱ ውስጥ በአንድ ሌሊት ሁለት ህልም እግዚአብሔር ያሳየኝ ነበር። ተከታታይ ህልሞች፣ የተለያዩ ህልሞች ናቸው። ግን አንዱ ሲጠናቀቅ ሌላ ህልም አሳየኝ። የመጀመሪያው እንደዚህ ነው። አንድ በጣም የምወደው ወንድሜ አለ። በጣም የምወደው፣ በጣም በጣም የምወደው፣ የማፈቅረውም በጌታ የምወደው ወንድሜ ነው። ጌታ ይክበርና በሌሊት ከአንድ ሰው ጋር ሲነጋገሩ አየዋለሁ። እኔ አጠገባቸው ቆሜ ነበረ። ከዛ በንግግራቸው መካከል ባለመግባባታቸው ሽጉጥ ያወጣል። ያኛው ሰውዬ ሽጉጥ ያወጣና ሽጉጡን እዚህ ወንድሜ ላይ ሊተኩስ ሲል እጁን ይዤ እንዳይተኩስ እታገለዋለሁ። መሃላቸው ገብቼ ሽጉጡን ከተኳሹ ይሄ የነፍሰ ገዳይ መንፈስ ከተጠናወጠው ያ ሰው ወደዛ ወደምወደው ወንድም እንዳይተኩስ ሽጉጡን እጁን ይዤ እታገለዋለሁ። ነገር ግን ሰውየው ከኔ ጠነከረ፣ ከኔ በረታና ሽጉጡን ሲተኩስ ከኔ አልፎ በዛ በተወደደው ወንድም ጭንቅላት ውስጥ ጥይቱ ይገባል እና ያ ወንድም ራሱን ስቶ እንደ ሞተ ሰው ሆኖ ይወድቃል ማለት ነው። አልሞተም፣ ግን እንደ ሞተ ሰው ሆኖ ወደቀ። ጌታ ጥይቱን ሲያሳየኝ ከሩዝ ትንሽ ከፍ ያለ ነው የጥይቱ size። ከሩዝ size ኡ ሩዝ ነው የሚያክለው፣ ግን ከሩዝ ትንሽ ከፍ ያለ ነው። እኔ ገርሞኛል፣ አንድም ደንግጫለሁ፣ እጅግ በጣም አዝኛለሁ፣ እየጮህኩኝም ነበረ። ያ በዛ በጥይት በመመታቱ ጭንቅላቱን ያ ወንድም ማለት ነው። ይሄን ጉዳይ በጣም ሳሰላስለው ነበረ ለቀናት። ምን ማለት ነው ጌታ ሆይ ትርጉሙ ምንድን ነው? አንደኛ ከዓለም ጋር በማይመች አካሄድ አትሂዱ ያልኩትን እንዲያስተውሉ፣ በተለይ ለወጣት ወንድሞች፣ በተለይ ጌታን ለተቀበሉ በክርስቶስ ላሉ ለክርስቲያኖች፣ ለደቀ መዛሙርት ከዓለም ጋር በማይመች አካሄድ አትጠመዱ ይለናል ጌታ። ከዓለም ጋር በማይመች አካሄድ አትጠመዱ፣ ሞትን ሁላ የሚያስከትል ነው። ይሄ ስለ ስጋ ሞት ብቻ አይደለም። ወደ ዓለም መኮብለል፣ ወደ ጣዖት አምልኮ እንድትመለሱ፣ ነፍሳችሁን ሁሉ እስክታጡ ድረስ። ይሄ የስጋ መሞትን ብቻ አይደለም ጌታ እያለ ያለው፣ ከጌታ እንድትለዩ ታደርጋችኋለች ዓለም። ለምን ዓለሙ በሙሉ በክፉ ተይዟል ይላል፣ በሰይጣን በዲያብሎስ በዋናው ማለት ነው። እዚህ ምድር ላይ ክፉ ክፉ ነገሮች፣ ኃጢአቶች፣ ጣዖት አምልኮዎች፣ ነውሮች፣ ዘግናኝ ነገሮች፣ የሚያስለቅሱ ነገሮች፣ የሚያስጮሁ ነገሮች፣ የሚያሳምሙ ነገሮች የምትሰሙት ከዲያብሎስ የተነሳ ነው። እዚህ ምድር ላይ ዲያብሎስ፣ ከዛ ደግሞ ዲያብሎስን ከተከተሉ ሰዎች የተነሳ ነው እንጂ ከጻድቃን የተነሳ አይደለም። ለጌታ ከተገዙ ሰዎች የተነሳ አይደለም። ከቅዱሳን የተነሳ አይደለም። ከእግዚአብሔር ብርሃን የተነሳ፣ ከእግዚአብሔር በጎነት የተነሳ አይደለም። ዓለም ላይ የምታዩትን ክፉ ነገሮች በሙሉ አስጨናቂው የሐሰት አባት የተባለው ነፍሰ ገዳዩ የተባለው ዲያብሎስና ተከታዮቹ ከሚያደርጉት የተነሳ ነው። እጅግ ብዙ ነገር። ስለዚህ ከማያምኑ ጋር በማይመች አካሄድ አትጠመዱ ይላል ጌታ። ሌላ ደግሞ አዲስ ቴክኖሎጂዎች እየመጡ እንደሆነም ነው ጌታ ያሳየኝ። Yes፣ መንፈስ ቅዱስም ይመሰክራል። አዲስ ቴክኖሎጂዎች አንድም ሰዎችን በተለይ የሚያምኑትን ሰዎች የሚያጠምድ፣ ጭንቅላታቸውን ሩዝ በምታክል ጥይት እየተመቱ አማኞች እንዲደነዝዙ፣ እንደ ሞተ ሰው ሆነው እንዲተኙ፣ እንዲያንቀላፉ፣ እንዲሞቱ አማኞችን የሚገል ሽጉጦች እየተሰሩ ነው። ትኩረቱ በዋናነት አማኞችን ነው፣ ጌታን የሚፈልጉትን ነው፣ የጌታ የሆኑትን ነው። ነገር ግን ጌታ መልካም እረኛ ነው፣ ይጠብቀናል። ነገር ግን ፈቅዳችሁና ወዳችሁ ከማያምኑት ጋር በማይመች አካሄድ አትጠመዱ ይላል። አትጠመዱ። በተለያየ ጉዳይ ሊሆን ይችላል። ከክርስቶስ ተቃዋሚዎች ጋር አትጠመዱ። በቢዝነስ ጉዳይ ሊሆን ይችላል። በልዩ ልዩ ጉዳዮች ሊሆን ይችላል። ከእግዚአብሔር መንግስት እናንተ መለኮታዊ የሆነ ሐሳብን ተቀበሉ። ለቢዝነስም ቢሆን፣ ለትምህርትም ቢሆን፣ ለተለያዩ ጉዳዮችም ቢሆን አካሄዳችሁን ከጌታ ጋር፣ እውነትም እግዚአብሔርን ከሚያምኑት ከሚያመልኩት፣ እግዚአብሔርን በመንፈስና በእውነት ከሚያመልኩት፣ ለእግዚአብሔር ከሚገዙት፣ የእግዚአብሔርን ቃል ከሚጠብቁት ጋር ነው መጓዝ ያለባችሁ። እና purposely ዲያብሎስ አማኞችን የክርስቶስ ተቃዋሚ ከሆኑት ጋር እያጠመደ ወደ ዓለም እንዲመለሱ በኋላም እንዲሞቱ የሚያደርግ ክፉ መሳሪያዎችን እያዘጋጀ ነው። የሽጉጡ ጥይት ከሩዝ ከፍ ከፍ የምትል ናት እና አማኞች እንዲወድቁ፣ እንደ ሞተ ሰው እንዲሆኑ፣ እንዲደነዝዙ፣ ለጌታ እንዳይገዙ፣ እድሜያቸው በከንቱ እንዲባክን የሚያደርግ ነው። በጌታ በኢየሱስ ክርስቶስ ስም የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ተብሎ ተጽፏልና ጌታ ኢየሱስ ሆይ አደራ ቅዱሳንህን ጠብቅ፣ ለቅዱሳን ማስተዋል ስጥ። ከማያምኑት ጋር በማይመች አካሄድ እንዳይጠመዱ፣ ከማያምኑት ጋር አማኞች በእጮኝነትም እንዳይጠመዱ፣ ለጋብቻም በሚሆን በእጮኝነት እንዳይጠመዱ። ችግር የለውም በኋላ ወደ ጌታ ትመጣለች፣ ካገባሁት በኋላ ወደ ጌታ አመጣዋለሁ፣ ካገባኋት በኋላ ወደ ጌታ አመጣታለሁ የሚባል የአጋንንት የሚያገባባቸው ሐሳብ ነው። ለጋብቻም በሚሆን በእጮኝነት አትጠመዱ። በቢዝነስም እግዚአብሔርን ጠይቁ። ከጌታ ሰምታችሁ ብቻ ተንቀሳቀሱ። የሚተኮሱ ጥይቶች አሉ። ከሩዝ ከፍ ከፍ የሚሉ ሳይዛቸው በጭንቅላት ውስጥ ይገባሉ፣ ይገላሉ፣ አማኞችን ያደነዝዛሉ። እንግዲህ መንፈስ ቅዱስ ስለዚህ ጉዳይ ይግለጥላችሁ፣ አብልጦ መረዳት የምትችሉበትን፣ ማስተዋል የምትችሉበትን።
ጌታን ብቻ የምትሰሙበትና እንደ ፈቃዱ የምትከተሉበት ማስተዋልና ጥበብ ጸጋ አምላኬ ይስጣችሁ። ለሁላችንም ይስጠን ወንድሞቼና እህቶቼ። ከዚህ ህልም በኋላ በዛው ሌሊት ቀጣይ ህልም አየሁኝ። እግዚአብሔር በህልም ውስጥ በአንድ የአስጎብኚ አውቶቡስ ውስጥ ወይም የሆነ አውቶቡስ ውስጥ ሆኜ እስራኤል ሀገር ውስጥ ራሴን አገኘዋለሁ። አሁን መካከለኛ ምስራቅ ውስጥ የምትገኘውን እስራኤል ሀገሪቷን እስራኤልን ማለት ነው። በባስ እየሄድን ነበር ከብዙ ሰዎች ጋር እዛ እስራኤል ሀገር ውስጥ በባስ እየሄድን ባሱ ይቆምና መውረጃ ሲደርስ እወርዳለሁ። ከኔ ጋር አብሮ አንድ ሰው ይወርዳል። ከዛ በውስጤ ይህን ሰው ተከተለው ይለኛል Holy Spirit፣ መንፈስ ቅዱስ እግዚአብሔር አምላኬ። ከዛ ሰው ጋር ጉዞ እንጀምራለን። ወደ ሆኑ ሰፈሮች ነው ጉዞ የምናደርገው እዛ እስራኤል ሀገር ውስጥ እንጓዛለን። በመንደሩ በጣም በሚገርም እርሻ ውስጥ እናልፋለን። ብዙ አዝርዕት ተዘርቷል። እርሻው እየደረሰ ያለ ይመስላል። ከዛ እናልፋለን፣ ወደ መንደሮች እንገባለን። እኔ የሆነ ሰው ቤት ውስጥ ገብቼ የሆነ ዕቃ ልወስድ ይመስለኛል። ወተት ልቀበል ያለ ይመስለኛል። ወይም ሌላ ለምግብነት የሚሆን ነገር ለመቀበል የሚሄድ ይመስለኛል። ቅቤ ሊሆን ይችላል፣ ወተት ሊሆን ይችላል፣ እርግጠኛ አይደለሁም። አሁን እሱ ብዙ ወደ ማስተዋሊያ አልመጣም። ያ ጉዳይ ግን የሆነ ነገር ልቀበል ያለ ይመስለኛል። ከዛ ግን እኔ ቀድሜ እዛ የምቀበለው ሰው ቤት ልደርስ ልገባ እያሰብኩኝ ይሄ አብሮኝ የነበረው ሰው በግዕዝም ያወራኛል። አንዳንድ የግዕዝ ቃላቶችን በግዕዝ ከመጽሐፍ ቅዱስ እያወጣ ይናገረኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይም እንደሆነ አስተውላለሁ። አጠገቤ ያለው ሰው ማን እንደሆነ አላውቅም፣ ግን አብሮኝ የተጓዘ የእግዚአብሔርን ቃል እየተነጋገርን ደስ እየተሰኘሁበት በሚነግረኝ ነገር እኔም ደግሞ የጌታን ቃል share እያደረግኩት የእግዚአብሔርን ቃል እየተነጋገርን ስለ አገልግሎትም እየተነጋገርን አብረን እየተጓዝን ነው። እኔ እቃ የምወስድበት ሰው ቤት ስደርስ እዛ እስራኤል ሀገር ልገባ እያሰብኩኝ መንፈስ ቅዱስ ከዚህ ሰው ጋር አብረኸው ተጓዝ፣ መጓዝን ቀጥል ይለኛል። እጓዛለሁ። እየተጓዝኩ የጌታን ቃል እየተነጋገርን ስለ ቤተ ክርስቲያኑም ጉዳዮች እየተነጋገርን እንሄዳለን። ከዛ እየሄድን እያለ የቤተ ክርስቲያን የሰርክ ጉባኤ ወይም ደግሞ ይሄ ማታ 11 ተኩል በኋላ 12 ሰዓት የሚደረግ ጉባኤ ያለበት አንድ ቤተ ክርስቲያን ኢየሩሳሌም ውስጥ እንደርሳለን። በህልም ውስጥ እንደተረዳሁት ቂርቆስ የሚባል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቂርቆስ በሚባል ሰው ስም የተሰየመ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአቅራቢያው እንዳለ እረዳለሁ። የአብሮኝ የነበረ ሰው ቤተክርስቲያኑ አካባቢ ስለነበር ሰፈሩ ወደ ቤቱ ይሄዳል። እኔ ይቅርታ፣ ወደ ቤቱ ከመሄዱ በፊት ቤተክርስቲያን ደርሶ ለመመለስ ስለሚያስብ ቤተክርስቲያን ቅጽር ግቢ ውስጥ እንገባና ከዛ ሰው ጋር ቆሜ እያወራሁ እያለ ከኋላ አንድ ሰው ይጠራኛል። ከዛ ይሄን ሰው አብሮኝ የነበረውን ሰው ተውና ዞር ስል ድሮ ልጅ እያለሁ ትምህርት እንዲያስጠናኝ እናትና አባቴ የቀጠሩልኝ አንድ የምወደው ሰው አለ፣ ወዳጃችን ነው። አሁንም ያ ሰው ስሙ መስፍን ይባላል። ስሙ መስፍን ይባላል። ድሮ እኔ ልጅ እያለሁ እኔንም ታናሽ ወንድሜና እህቴን ያስጠና የነበረ ሰው ነው። መጥቶ ሂሳብ፣ እንግሊዘኛ፣ አንዳንድ ከበድ ከበድ የሚሉ ትምህርቶችን ያግዘን ያስጠናን ነበር። እየተከፈለው ያስተምረን ነበር ማለት ነው። ጥናት የሚያስጠኑ አሉ አይደለ? እና ለብዙ ዓመት ያስተምረን ያስጠናን ነበር። I think ሰባተኛ ክፍል እስክደርስ ድረስ ከሶስተኛ ክፍል ጀምሮ እስከ ሰባተኛ ክፍል ያስጠናኝ እንደነበር አስታውሳለሁ። በሳምንት 2 ቀን ወይ 3 ቀን እየመጣ ማለት ነው። ክብር ለእግዚአብሔር ይሁን። እሱን ልክ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባኪዎች የሚያደርጉት ቀሚስ አለ አይደለ? በተለይ ነጭ ቀሚስ ያደርጋሉ። አንዳንዴ ሰማያዊ ቀሚስ፣ አንዳንዴ ቀይ ቀሚስ፣ አንዳንዴ ጥቁር ቀሚስ አይደል? ጥቁር ቀሚስ አድርጎ ሰባኪ እንደሆነ ሆኖ ከተወሰኑ ወንድሞችና እህቶች ጋር በዛ ምዕመናን ጋር በዛ ቅጥር ግቢ ውስጥ ቁጭ ብሏል።
አውደ ምሕረት ላይ ዝማሬ እየተዘመረ ነው። እነሱ ደግሞ የወንዶች መግቢያ በሚባልበት ቦታ አብረውት የተወሰኑ ወንዶችና ሴቶች አሉ። ቁጭ ብሏል። እነሱ አብረውት ቁጭ ብሏል። የጌታን ቃል ቁጭ ብሎ መሬት ላይ፣ ያው ቅጽር ግቢ መሬት ላይ አፈር ላይ ቁጭ ብሎ እያስተማራቸው ነው። ከዛ እሱ ይጠራኛል። አየኝና ስሜን ጠርቶ ጠራኝና ወደ እሱ እሄዳለሁ። በጣም ደስ ብሎኝ ከብዙ ዓመት በኋላ ስላገኘሁት ተቃቅፈን ደህና ነው ወይ እንዴት ነው እያለኝ እግዚአብሔርን እያመሰገንኩኝ ሰባኪ በመሆኑም እየተገረምኩኝ፣ ለምን የተማረ ሰው ነው፣ ትልልቅ የውጭ ድርጅቶች ውስጥ ሁላ የሚሰራ ሰው ነው። አሁን currently ግን እንዴት ሆኖ ወደ የጌታን ቃል ወደ መስበክ፣ ጌታን ወደ ማገልገል፣ በዚህ በስብከቱ ስራ በማስተማሩ፣ የጌታን ቃል በማስተማሩ እንዴት ወደዚህ እንደመጣ ስለገረመኝ እግዚአብሔርን እያመሰገንኩ በውስጤ ቁጭ እያለሁ፣ ከዛ በጣም ደግሞ ይወዱታል፣ በዙሪያው ያሉት ምዕመናን ይወዱታል። አሁንም ቃሉን አሰማን አስተምረን የሚሉት ይመስላሉ። ቁጭ ብሎ በእርጋታ በጣም በተረጋጋ መንፈስ የጌታን ቃል ያስተምራቸዋል። አውደ ምሕረት ላይም ሊሰብክ ያለው እሱ ነው። ነገር ግን ይሄ ማጉረምረሞች በአንዳንድ ሌሎች አገልጋዮች መካከል ሲወራበት ደግሞ በዛ ውስጥ አስተውላለሁ በመንፈሴ። ለምንድን ነው ይሄ ሰው መጥቶ ጉባኤ ላይ አብሮን የማይዘምረው? ለምንድን ነው አውደ ምሕረቱ ላይ ከአገልጋዮች ጋር አብሮ ቁጭ የማይለው? ለምንድን ነው እዛ ተነጥሎ ምዕመናኑን የሚያስተምረው የሚል አይነት ነገር። እሱ ግን በቅንነት በትህትና ህዝቡ የጌታን ቃል ከመራቡ የተነሳ የጌታን ቃል የሚናፍቁና ጌታን ማወቅ ስለ ጌታ ማወቅ ለሚፈልጉት ከመጽሐፍ ቅዱስ እየገለጠ ከዋናው የጉባኤ አስተምህሮ በፊት እንኳን ጊዜውን እያተረፈ ያስተምራል። በቅንነት በትህትና ያንን የሚያደርገው እግዚአብሔርንም በመውደድ በማክበር የጌታን ሕዝብ ከመጥቀም angle ብሎ ነው። ከዛ አንድ ሰው ይላክበትና ና ተብለሃል ሲለው ይነሳና በፍቅር ደስ እያለ በፈገግታ ይሄዳል። በሚገርም ጭብጨባ ወደ አውደ ምሕረቱ ሄዶ ከምዕመናኑ ጋር አብሮ ቆሞ እያጨበጨበ፣ even መድረኩ ላይ አልወጣም፣ ከምዕመናኑ ጋር አብሮ ቆሞ እያጨበጨበ ከጌታ ጋር ይዘምራል። ሳስተውል ዙሪያውን በሰማይ ላይ የሚገርሙ የሚያማምሩ አእዋፋት ይበራሉ። የሚገርም atmosphere አለ። በቤተ ክርስቲያኑ በዛ ቅጽር ግቢ ዙሪያ እንኳን ሰዎች መጥተው ለመስማት በርቀት ሆነው ቃሉን ለመስማት ዝማሬውን ለመስማት ቆመዋል። ብዙ ምዕመናን አይደሉም። ግቢው በጣም ባዶ ቦታ ይታይበታል። ግን ምዕመናን አልፎ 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 ቆመው እየዘመሩ እያጨበጨቡ ነው። ደስ የሚል የእግዚአብሔር presence አለ፣ የጌታ መገኘት አለ በዛ ቦታ ላይ። መቼ ወይም እንዴት ባለ ሁኔታ ወይም በምን ዘመን ላይ ይህ እንደሚሆን የጌታ መንፈስ አላሳወቀኝም። ነገር ግን ዘመኑ ሩቅ አይደለም እንደዚህ የሚሆንበት ይለኛል። ህዝቡ በእውነተኛ አምልኮ ጌታን ኢየሱስ ክርስቶስን እግዚአብሔር አብንም መንፈስ ቅዱስንም ብቻ እያመለከ ዝማሬው ንጹሕ የእግዚአብሔር ዝማሬዎች እንደ መጽሐፍ ቅዱስ ዝማሬዎች ንጹሕ ዝማሬዎች ለአብ ለወልድ ለመንፈስ ቅዱስ ለሕያው አንዱ አምላክ ብቻ የሚዘመሩ ዝማሬዎች፣ ስብከቱ ከቃለ እግዚአብሔር ብቻ ከመጽሐፍ ቅዱስ ብቻ እየወጣ በመንፈስ ቅዱስ ምሪት ኢየሱስ ክርስቶስን ሞቱን፣ ትንሣኤውን፣ ዕርገቱን፣ ዳግም መምጣቱን፣ የነገስታት ንጉስነቱን፣ አልፋና ኦሜጋነቱን፣ ሊቀ ካህንነቱን፣ ከይሁዳ ነገድ የሆነ አንበሳነቱን፣ የታረደ በግ መሆኑን፣ ፍቅርነቱን፣ ቸርነቱን፣ እረኛ መሆኑን፣ ደግነቱን፣ እውነተኛ አምላካችን መሆኑን፣ የሚቀረብ ንጉሥ፣ የሚቀረብ ጌታ፣ ደግ ርኅሩህ፣ ደግሞ በጽድቅ የሚፈርድ ታማኝ ንጉሥ መሆኑን፣ በሕዝቡ መሃል ለመኖር የሚናፍቅና በሕዝቡ መሃል መገኘት የሚወድ ጌታ መሆኑን የሚሰብኩ፣ ደግሞም ጌታ በጉባኤያት መካከል የሚገለጥበት፣ ሰዎችን ራሱን ለሰዎች ራሱን የሚገልጥበት፣ ለእናቶች፣ ለአባቶች፣ ለሕፃናት፣ ለታዳጊዎች፣ ለመምህራን፣ ለዘማሪዎች፣ ለጳጳሳት፣ ለዲያቆናት፣ እነሱም ደግሞ ለጌታ የሚገዙ ሆነው ለጌታ የሚንቀጠቀጡ ሆነው እንደዚህ አይነት አገልጋዮችን ጌታ ያስነሳል። ሕዝቡን ወደ እግዚአብሔር ሐሳብ የሚመልሱ፣ በሕዝቡ ውስጥ ክርስቶስን የሚስሉ፣ በሕዝቡ ልብ ውስጥ ጳውሎስ እንዳለ ልጆቼ ሆይ ክርስቶስ ኢየሱስ ዳግመኛ በልባችሁ እስኪሳል ድረስ፣ በውስጣችሁ እስኪሳል ድረስ ምጥ ይዞኛል፣ በጸሎት የምተጋው የነገርኳችሁ ንጹሕን የወንጌል ቃል ኢየሱስ እንደሞተ እንደተነሳ እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ በሕያዋንና በሙታን ሊፈርድ እንደሚመጣ ደግሞም ደግሞ ከመጣ በኋላ በጽድቅ እንደሚፈርድ በሕዝቡ መካከል በጽድቅ እንደሚኖር። ሃሌሉያ። በዚህ ምድር ላይ 1000 ዓመት ጌታ ኢየሱስ ከዳግም ምጽአቱ በኋላ ከታላቁ መከራው በኋላ 1000 ዓመት እዚህ ምድር ላይ ይነግሳል። ጌታ ኢየሱስ የሚያስተዳድራት ምድር ትሆናለች ይቺ ፕላኔት፣ ይቺ ዓለም ለ1000 ዓመት እዚች ምድር ላይ ያስተዳድራል። በነቢያት በሕዝቅኤልም ተጽፏል ይሄ። ሃሌሉያ። በዘካርያስ መጽሐፍ ላይም በዮሐንስ ራእይ ላይም በሌሎች የመጽሐፍ ቅዱስ ክፍሎች ላይም ከዳግም ምጽአቱ በኋላ ጌታ ኢየሱስ ክርስቶስ 1000 ዓመት በስጋ ተገልጦ በኢየሩሳሌም ላይ ነግሶ እችን ፕላኔት በሙሉ ለ1000 ዓመት ሃሌሉያ እንደሚያስተዳድራት ንጉሥ እንደሚሆንባት ከእርሱ ጋር አብረው በዚች ምድር ላይ ደግሞ የሚሾሙ ነገስታት እንደሚኖሩ ስለ ስሙ ሰማዕት የሆኑ ስለ ስሙ የታረዱ ስለ ስሙ በእሳት የነደዱ ስለ ስሙ የተገደሉ ኢየሱስ ክርስቶስን በማመናቸው ጌታን በማምለካቸው በዚህ ምድር ላይ በነገስታት ይሁን በክፉዎች ሃይማኖት አለን በሚሉም የተሰደዱ የተገደሉም ብዙዎች አሉ በዚህ ምድር ላይ። እነሱ አብረውት ድል የነሱት 1000 ዓመት እንደሚነግሱ ጌታን ያልካዱት ነገር ግን እስከ መጨረሻ በእምነታቸው የጸኑት ከጌታ ጋር እንደሚነግሱ በዛ ዘመንም ገና ወንጌል የሚሰበክላቸው ብዙ ሰዎች እንደሚኖሩ እንደሚወለዱ ይናገራል መጽሐፍ ቅዱስ። አንበሳ ከበግ ግልገል ጋር እንደሚኖር፣ እባብ ከሕፃን ልጅ ጋር አብሮ እንደሚተኛ፣ ምንምም እንደማይሆን ክፉ ክፋት እንደማይኖር በዛ ዘመን መጽሐፍ ቅዱስ ይነግረናል። ምናልባትም በዛ ዘመን ሊሆን ይችላል ይሄ ያየሁት ራእይ ሊሆን ይችላል፣ ወይም ደግሞ ጌታ ያውቃል። ዘመኑን እሱ ነው የሚያውቀው። እኔ እንደዚህ አልተባልኩኝም፣ ነገር ግን ዘመኑ ቅርብ ነው። ይሄ የሚሆንበት ዘመን ጌታ ብሎኛል። እውነተኛ አምልኮ፣ ንጹሕ አምልኮ እግዚአብሔር የሚያደርገው ይሄ በህልም ያየሁት ነው። ሁለቱ። ወደ ሶስተኛው ልመለስ። ወደ ሶስተኛው ከዚህ በኋላ የምነግራችሁ ራእዮች ናቸው። ተኝቼ ጌታ ያሳየኝ ሳይሆን በቀን እቤቴ ቁጭ ብዬ እግዚአብሔርን በማስብ ሰዓት መጽሐፍ ቅዱስን በማሰላስልበትና በመጽሐፍ ቅዱስ በቃሉ መሰረት በምጸልይበት ቃሉን እያወጣሁ በመንፈስ ምሪት ቃሉ በሚለው መሰረት በማጠና የመጽሐፍ ቅዱስ ክፍል ላይ ጌታ በገለጠልኝ መሰረት በምጸልይበት በዝማሬ በምስጋና ጊዜ ነው። እነዚህ ሁለት ራእዮች ከዚህ ቀጥሎ የምነግራችሁ እግዚአብሔር አምላክ ያስረዳኝ። ስለ ጸሎት ትንሽ ልበላችሁ፣ ቃሉን ስለ ማሰላሰል ትንሽ ልበላችሁ። ቃሉን እንዴት ነው የምትጸልዩት? ለምሳሌ የዮሐንስ ራእይ እያጠናችሁ ሊሆን ይችላል፣ ወይ የሐዋርያትን መልእክታት እያሰላሰላችሁ ሊሆን ይችላል፣ ወይ ወንጌላትን ሊሆን ይችላል፣ ወይ ከነቢያት መጽሐፍት እያጠናችሁ ሊሆን ይችላል፣ እየተማራችሁ ሊሆን ይችላል። ከመንፈስ ቅዱስ ጋር ሆናችሁ መንፈስ ቅዱስ በሚያስተምራችሁ ልክ እየተማራችሁ ሊሆን ይችላል። የጸሎት ክፍል ስታነቡ ወይም እግዚአብሔር ሲናገር ስትሰሙ ስለ ነገስታት ሊሆን ይችላል። በዛ ቃል መሰረት በሚነገርበት ሐሳብ መሰረት ጸልዩ። ንስሐ ከሆነ ንስሐ ግቡ። ስለ ራሳችሁ ሊሆን ይችላል፣ ስለ አብያተ ክርስቲያናት ሊሆን ይችላል፣ ስለ መንግስታት ሊሆን ይችላል። ልክ ዳንኤል እንዳደረገው ጳውሎስም እንዳደረገው ይጸልዩ ነበር ለአብያተ ክርስቲያናት፣ ለነገስታት። ሃሌሉያ። ምሕረትን ይለምኑ ነበረ። የጌታ ሕዝብ ለዚህ ነው የተጠራው። የንጉሥ ካህናት ነን፣ ልንጸልይ የጌታን ሐሳብ ልንሰማ ከዙፋኑ ላይ ከተቀመጠው። ስለ ራሳችሁ ከሆነ የሚናገረው ክፍሉ ስለ ራሳችሁ ጸሎት አድርጉ፣ በቃሉ መሰረት ጸልዩ። በስጋ ስለተወለዱት ወንድም እህቶቻችሁ የሚያነሳ ክፍል ከሆነ በዛ መሰረት ጸሎት አድርጉ፣ አመስግኑ።
ስለ ሚስታችሁ ከሆነ በዛ መሰረት ጸልዩላት ለሚስታችሁ። ስለ ባላችሁ ከሆነ በቃሉ ላይ በምታነቡት መሰረት ጸልዩ፣ ለባሎች የሚጸልየውን ጸሎት። ስለ እናት ስለ አባቶች ከሆነ ጸልዩ። ስለ ቤተ ክርስቲያን መሪዎች፣ ስለ ጳጳሳት ከሆነ፣ ስለ ኤጲስቆጶሳት ከሆነ ክፍሉ የሚናገረው ጸልዩላቸው፣ በቃሉ መሰረት እንዲጸለይ የሚፈለገውን። ስለ ሐዋርያት፣ ስለ ነቢያት፣ ስለ ወንጌልን ሰባኪዎች፣ ስለ እረኞችና ስለ አስተማሪዎች፣ ስለ ዲያቆናት፣ ስለ ሽማግሌዎች ከሆነ፣ ስለ መበለቶች ከሆነ ጸልዩ በቃሉ መሰረት። እናት አባት ስለሞቱባቸው ከሆነ በቃሉ መሰረት እንጸልይ። ቃሉን ማንበብና ማሰላሰል ብቻ ሳይሆን እንጸልይ በቃሉ መሰረት አብረን ከመንፈስ ቅዱስ ጋር። በዚህም ዘመን ጸሎቱ ቀጣይነት ስላለው። ስለ ነገስታት፣ ስለ መሪዎች ከሆነ እንጸልይ በቃሉ መሰረት። ስላላመኑ ሰዎች ከሆነ እንጸልይ። ቤተክርስቲያንን እያሳደዱ ስላሉትም ከሆነ፣ ጌታን እያሳደዱ ስላሉት ሰዎችም ከሆነ፣ ስለ ክፉዎችም ከሆነ እንጸልይ። በኃጢአትም በእስራትም በሕመምም ስላሉ ሰዎች ከሆነ እንጸልይ። ታመው ጸበል ቦታ ያሉ አሉ። ታመው ሆስፒታሎች ውስጥ ያሉ አሉ። ታመው ቤታቸው ያሉ አሉ። እንጸልይ ስለነዛ ሰዎች ቃሉ እንደዛ የሚል ከሆነ በክፍሉ ላይ። ስለዚህ አብራችሁ ከቃሉ ጋር ትፈሳላችሁ፣ መንፈስ ቅዱስን ትከተላላችሁ። የቃሉ ባለቤት ጌታ ኢየሱስ ክርስቶስ ነውና የሕያው እግዚአብሔር ልጅ። የእግዚአብሔርን ቃል በማሰላስልበት ሰዓት እንደዚህ ነው እንድጸልይ መንፈስ ቅዱስ በውስጥ ያኖረው። ስለ ቤተ ክርስቲያን፣ ስለ ቅዱሳን ከሆነ በዛ መልኩ ትጸልያላችሁ። የሚጸልየውን ጸሎት ከልባችሁ ሐሳባችሁና ልባችሁ ተስማምተው በእግዚአብሔር ፊት መሆናችሁን በማወቅ፣ እናንተ እግዚአብሔር ውስጥ እንዳላችሁ በማወቅ፣ በክርስቶስ ኢየሱስ ሆነን በእግዚአብሔር ውስጥ ነን ይላል የዮሐንስ ወንጌል ምዕራፍ 14፣ 15፣ 16፣ 17 ሙሉ አራቱ አምስቱ ምዕራፎች። በሐዋርያት መልእክታት ውስጥም ክርስቶስ እንዴት በሚያምኑት ውስጥ እንዳለ፣ በደሙ በታጠቡት ውስጥ እንዳለ ይነግረናል። እኛም ደግሞ እንዴት በክርስቶስ ውስጥ እንዳለን፣ ክርስቶስ እንዴት በአብ ውስጥ እንዳለ፣ አብ እንዴት በክርስቶስ ውስጥ እንዳለ፣ በክርስቶስ ውስጥ ሆኖ አብ ደግሞ እኛም ውስጥ እንዴት እንዳለ፣ የመንፈስ ቅዱስ መኖሪያዎች እንደሆነን፣ መንፈስ ቅዱስ እየኖረብን እንደሆነ ስጋችን ውስጥ ሁሉ ሳይቀር፣ መንፈሳችን ውስጥ ብቻ ሳይሆን ስጋችን ውስጥ ራሱ Holy Spirit እየኖረ እንደሆነ ሰማችሁኝ? መንፈሳችሁ ውስጥ ሰው መንፈስ፣ ነፍስ፣ ስጋ ያለው ፍጡር ነው። መንፈሳችን ውስጥ ብቻ ሳይሆን መንፈስ ቅዱስ ስጋችን፣ እዚህ የምታዩት ግዑዙ ስጋችን ውስጥም እየኖረ እንደሆነ፣ በቅድስና በንጽህና ይህ ስጋችን እንኳን ሊጠበቅ ይገባዋል። አይምሯችንም እንደዛው የእግዚአብሔር መኖሪያ ነው። መቅደሱ በሙሉ መንፈስ፣ ነፍስ፣ ስጋችን እግዚአብሔር ይኖርበታል። እግዚአብሔር ሊከብርበት ነው የሚፈልገው። በአንደበታችን እግዚአብሔር ሊናገር ይፈልጋል። በዓይናችን እግዚአብሔር ሊያይ ይፈልጋል። በጆሮአችን እግዚአብሔር ሊሰማ ይፈልጋል። በሰውነታችን በሙሉ እግዚአብሔር ክብሩን ሊገልጥ፣ ልጁን ኢየሱስ ክርስቶስን ሊገልጥ፣ ትንሣኤና ሕይወት እውነተኛ አምላክ የዘላለም ሕይወት የሆነውን ልጁን ሊገልጥ ይፈልጋል። ፍቅሩን ሊገልጥ ይፈልጋል። ደግነቱን፣ ትሕትናውን፣ የዋህነቱን፣ ቸርነቱን፣ በጎነቱን፣ ትዕግስቱን፣ ፍርዱንም፣ ቅድስናውንም፣ ጽድቁንም፣ ማዳኑንም፣ ኃይሉንም፣ ቸርነቱንም፣ ልዕልናውንም፣ ክብሩንም፣ ማዳኑንም፣ እርዳታውንም፣ መጋቢነቱንም፣ የሕይወት ውሃ የሚያጠጣ እሱ መሆኑንም፣ ጠባቂነቱንም፣ የሚያሳድግ መሆኑን፣ የሚባርክ መሆኑን፣ ቸርነቱንም፣ ፍቅሩንም፣ አባትነቱንም፣ ወንድምነቱንም፣ ፍቅረኛነቱንም፣ የዘላለም ባል መሆኑንም፣ ማጽናናቱንም፣ እርዳታውንም፣ ፈዋሽነቱንም ሊገልጥ ይፈልጋል በመቅደሱ ውስጥ። አማኞች በክርስቶስ ኢየሱስ አምላክነትና አዳኝነት ጌትነት ያመናችሁ፣ ለእርሱ የተገዛችሁ፣ እርሱን የተቀበላችሁት፣ ሕይወታችሁንም የሰጣችሁት በእናንተ ውስጥ እርሱ ሊገለጥ ይፈልጋል። ሊኖር ይሻል ዕለት ዕለት በእናንተ ውስጥ ከእናንተ ጋር ኅብረት ሊያደርግ በመንገዳችሁ ሁሉ በጠዋትም በቀትርም በከሰዓትም በምሳ ሰዓትም በምሽት በረፋድም በሌሊትም ከእናንተ ጋር ኅብረት። እግዚአብሔር ፍቅር ነው። እንደ እግዚአብሔር ያለ ተወዳጅ ወዳጅ የለም። እግዚአብሔር የሚወደድና የሚቀረብ ደግሞም የሚያስደነግጥ ነው። ነገር ግን እሱ እግዚአብሔር ነው። ጌታ ይባረክ። ጌታ ቃሉን በማሰላስል ወቅት መንፈስ ቅዱስ ወደ መንግሥተ ሰማይ ወሰደኝ። ዳግመኛ የተወለዱ የእግዚአብሔርን መንግሥት ማየት እንደሚችሉ ከዳግመኛ ከወለዳቸው ከጌታ ከኢየሱስ ክርስቶስ የተነሳ፣ ከመንፈስ ቅዱስ የተነሳ፣ ከእግዚአብሔር አብ ፈቃድ የተነሳ የዮሐንስ ወንጌል ምዕራፍ 3 ላይ ተጽፎልናል። ሰው ዳግመኛ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ አይችልም። ዳግመኛ የተወለዱት ግን የእግዚአብሔርን መንግሥት ያያሉ፣ ይገቡባታል። የክርስቶስ ወዳጆች ዳግመኛ የተወለዱ ኢየሱስን የተቀበሉ ማለት ነው። ዳግመኛ የተወለዱት በስሙ ያመኑ ማለት ነው። በክቡር ደሙ መስቀል ላይ ባፈሰሰው ደሙ የታጠቡ ንጹሐን የተደረጉ በደሙ የተቀደሱ በስሙ ኢየሱስ ክርስቶስ የሚል ስም የቀደሳቸው የአምላካችን መንፈስ የቀደሳቸው ትንሣኤውን በማመናቸው የጸደቁ የእግዚአብሔር ልጆች የተደረጉ ኢየሱስን የተቀበሉ አንተ ክርስቶስ የእግዚአብሔር ልጅ ነህ በቃሉ መሰረት የዮሐንስ ወንጌል ምዕራፍ 1 ቁጥር 12 እስከ 14 ለተቀበሉት ሁሉ ማንን? ይሄ ዘላለማዊ ቃል ቀዳማዊው ቃል የሆነውን በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች የተባለለት ቀዳማዊው ቃል እግዚአብሔር የሆነው የእግዚአብሔር ቃል ኢየሱስ ክርስቶስ በሥጋ የተገለጠው እርሱን ለተቀበሉት በስሙ ለሚያምኑት የኃጢአት ስርየት ያገኛሉ። በሉቃስ ወንጌል ምዕራፍ 24 ላይም እንደተጻፈ ከቁጥር 30 ጀምሮ እስከ መጨረሻው ይህንን ቀዳማዊውን ቃል በመጀመሪያ የነበረውን ቃል እግዚአብሔር የሆነውን ቃል በሥጋ ግን እኛን ስለማዳን እኛን ስለመቤዠት የጠፋውን አዳምንና ሔዋንን ዘራቸውን ስለመቤዠት ለሚያምኑት ሁሉ ሕይወትና ስልጣንን ለመስጠት የመጣውን የናዝሬቱን ኢየሱስ ክርስቶስን ለተቀበሉት በስሙ ለሚያምኑት የኃጢአታቸውን ስርየት ያገኛሉ። የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ይሰጣቸዋል ኢየሱስ። እነዚህ የእግዚአብሔርን መንግሥት ያሉ በእርሱ እየኖሩ ናቸው። እርሱም በእነሱ እየኖረ ነው። እጅግ ብዙ ፍሬ ለአብ ክብር ያፈራሉ። ብዙዎችን ወደ ጽድቅ ይመልሳሉ። የእግዚአብሔር ልጆች ወንዶችም ሴቶችም የእግዚአብሔር ልጆች ይባላሉ፣ በስሙ ለሚያምኑት ማለት ነው። እርሱን ለተቀበሉት፣ ጌታን ለሚከተሉት፣ የጌታ ደቀ መዛሙርት ለሆኑት፣ ዳግመኛ ለተወለዱት ከውሃና ከመንፈስ ከማይጠፋው ከእግዚአብሔር ቃል ከሕያው ዘር ለተወለዱት ዳግመኛን የሚያዩበትን ስልጣን፣ የእግዚአብሔር ልጅነትን ስልጣን፣ እግዚአብሔርን የሚያዩበት ስልጣን ከታላቁ እረኛ ከኢየሱስ ዘንድ ተሰጥቷቸዋል። ይህ በጸጋው ሆነ ከነሱ ሳይሆን፣ በምሕረቱ ሆነ ከነሱ ሳይሆን፣ እርሱን ከማመናቸው የተነሳ ይህንን አደረገ እግዚአብሔር። አምላካችን ሥላሴ አብ ወልድ መንፈስ ቅዱስ ይህንን አደረገ። ጌታ ይክበር። ወደ መንግሥተ ሰማይ ወሰደኝ መንፈስ ቅዱስ በቀን ማለት ነው። I think ከቀኑ 11 ሰዓት አካባቢ ሊሆን ይችላል ቤቴ እያለሁ። ጌታ ይክበር። እኔ ራሴ አይደለሁኝም፣ የእሱ ነኝ። ኢየሱስን ያመናችሁ የራሳችሁ አይደላችሁም፣ የእሱ ናችሁ። እሱ ወደሚወስዳችሁ ቦታ ትሄዳላችሁ። በዚህ ምድር ላይ ብቻ አይደለም። ኤርምያስን እንደዛ ነው ያለው። ወደምልክህ ቦታ ትሄዳለህ፣ እምነግርህን ትናገራለህ፣ ተናገር ያልኩህን ትናገራለህ፣ አትፍራ አለው። አረ እኔ ታናሽ ብላቴና ነኝ ጌታ ሆይ ምን አቅም አለኝ እንዴ? በምን አፍስ እናገራለሁ አለ። ልክ ሙሴም እንዳለው እግዚአብሔር በሙሴ ላይ ተቆጣ ይላል። እንደዛ ሲል አልችልም አትበሉ፣ ታናሽ ነኝ አትበሉ፣ ራሳችሁን አትመልከቱ፣ የሚችለውን ተመልከቱ። የታላቆች ታላቅ የሆነውን የላካችሁን እግዚአብሔርን ተመልከቱ። እኔ መበለት ነኝ አትበሉ፣ ባል የለኝም ወይም እናት አባት የለኝም አትበሉ፣ አልተማርኩም አትበሉ። እግዚአብሔር እንደውም በእነሱ ደስ ይሰኛል። ተምረናል፣ አውቀናል፣ በራሳችን እንቆማለን፣ የስብከት ጸጋ አለን፣ መስበክ እንችላለን ብለው በእግዚአብሔር ሳይሆን የሚታመኑት በራሳቸው ለሚታመኑ ወዮላቸው። ያ መታመን በልዑሉ ነው። መታመን በሕያው አምላክ ነው። መታመን የአብርሃም የይስሐቅ የእስራኤል አምላክ በሆነው መታመን የድንግል ማርያም አምላክ በሆነው፣ መታመን የጴጥሮስ የጳውሎስ አምላክ በሆነው፣ መታመን የሰማዕታት ንጉሥ በሆነው፣ መታመን የእኛ አምላክ በሆነው፣ የቅዱሳን ሁሉ ብርሃንና ክብር በሆነው፣ ለእስራኤል ክብር፣ በዓለም ዙሪያ ላሉት ለአሕዛብ በሙሉ፣ ለብዙ ሕዝቦች በሙሉ ብርሃን በሆነው በኢየሱስ ነው መታመን። መታመን በእግዚአብሔር ነው። መታመን በመንፈስ ቅዱስ ነው። መታመን በአብ በወልድ በመንፈስ ቅዱስ በአንዱ አምላክ ነው። በራሳችሁ አቅም፣ በራሳችሁ ጥበብ፣ በራሳችሁ ኃይል አትታመኑ፣ ትወድቃላችሁ። ጸጋው በእምነት አድኗችኋል። መታመን ያለባችሁ ባዳናችሁ በጌታ ነው። በእናንተ ሆኖ የሚሰብከው፣ በእናንተ ሆኖ የሚያስተምረው፣ በእናንተ ሆኖ የሚገለጠው ኢየሱስ ነው። በእናንተ ሆኖ የሚፈውሰው ኢየሱስ ነው። በእናንተ ሆኖ የሚሰብከው ኢየሱስ ነው። በእናንተ ውስጥ ሆኖ የዝማሬን ብርሃን የሚያፍለቀልቀው ጌታ ነው። ውዳሴውን የሚያፍለቀልቀው ጌታ ነው። ባለቅኔዎች ባለቅኔውን ጌታን አክብሩት። ክብር ለስሙ ይሁን፣ ለቅዱስ ስሙ ክብር ይሁን። ያለ እኔ ምንም ማድረግ አትችሉም ብሏልና ብናይም ብንሰማም ብንኖርም ብንመላለስም ከእርሱ የተነሳ ብቻ ነው፣ ከኢየሱስ ክርስቶስ። ወደ መንግሥተ ሰማይ ወሰደኝ ጌታ መንፈስ ቅዱስ። ከዛ በፊት ለፊቴ ተራ በተራ መስመር ሰርተው፣ ቀጥታ መስመር ሰርተው ወደ እኔ ፊታቸውን አዙረው እያዩኝ በፊት ለፊቴ ከዚህ ቀጥሎ የምነግራችሁ ሰዎች ቆሙ። የጌታ ባሪያዎች፣ የጌታ ወዳጆች። በመጀመሪያ ያየሁት ከእኔ ፊት ለፊት ሳየው በግራ በኩል ማን ነው? እኔ ፊት ለፊት ቆሟል። በግራዬ በኩል ከፊቴ ሳየው በመጀመሪያ ከፊት ለፊቴ ወደ እኔ ዞሮ ወደ እኔ እያየ የቆመው ሐዋርያው ቅዱስ ጳውሎስ ነው። የሚያምር ነጭ ልብስ ለብሷል። በመንግሥተ ሰማይ ያሉ ልብሶች ከብርሃን የሚሰሩ ናቸው። ከጌታ ብርሃን የሚሰሩ ልብሶች ናቸው። ውብ ነጭ በነጭ ልብስ ለብሷል። ከላይ እስከታች ወጥ ልብስ ነው ያደረገው። ሙሉ ልብስ፣ ነጭ ልብስ፣ ልክ እንደ ቀሚስ አይነት ማን ነው፣ ነጭ ልብስ የሚያምር ግርማ። ከዛ ደግሞ መደረቢያም ለብሷል ጳውሎስ። በነቢዩ በኢሳይያስ እንደተጻፈው የመዳንን ልብስ አልብሰኸኛል፣ የጽድቅንም መጎናጸፊያ የምስጋናንም መጎናጸፊያ ደርበህልኛል ይላል። መደረቢያውም ነጭ በነጭ የሆነ ልብስ ለብሶ ሐዋርያው ቅዱስ ጳውሎስ በፍቅር እየተመለከተኝ ወደ እኔ ቆመ። እሱን እያስተዋልኩት እያለ ከአጠገቡ ከላይ እስከታች ሙሉ ቀይ ልብስ የለበሰ የሚያምር ልብስ የለበሰ አንድ ሰው መጣ። እያንዳንዳቸው ሲመጡ ማን እንደሆኑ መንፈስ ቅዱስ ይነግረኛል። ሐዋርያው ጳውሎስ አለኝ የመጀመሪያውን። ከዛ ሐዋርያው ዮሐንስ፣ ነጭ በነጭ የለበሰው ጳውሎስ ነው። ከሱ ቀጥሎ ከላይ እስከታች ቀይ አድርጎ ያስተዋልኩት የጌታ ወዳጅ ሐዋርያው ቅዱስ ዮሐንስ። ጌታን እያመሰገንኩ እየተገረምኩኝ እያለ ምንም አፌ አይንቀሳቀስም፣ በውስጤ ነው ምስጋናዬ። ይህን ልንገራችሁ መንፈስ ቅዱስ ስላሳሰበኝ ነው። በመንግሥተ ሰማይ አፋችሁን ማንቀሳቀስ ገብቷችኋል፣ አይጠበቅባችሁም። ትግርኛም ሆነ ጉራግኛ፣ ኦሮምኛም ሆነ አማርኛ፣ እንግሊዘኛም ሆነ ቻይንኛ፣ የደቡብ ቋንቋ የለ፣ የሰሜን ቋንቋ የለ፣ የምዕራብ የለ፣ የምስራቅ የለ፣ መንፈሳዊ ቋንቋ አለ። አፋችሁን ሳትከፍቱ ልብ ለልብ ማውራት ትችላላችሁ። ሐሳብ ለሐሳብ ነው የምታወሩት። በጣም ብዙ ጊዜ yes መናገር ትችላላችሁ። አፋችሁን ከፍታችሁ ማውራት ይቻላል። ነገር ግን መሰረታዊ የሆነ መግባቢያ ልብ ለልብ ነው የምታወሩት። ሰው አፉን ሳይከፍት ማውራት ይችላል። ከመላእክት ጋር የአፍ ቋንቋ ሳትከፍቱ ልብ ለልብ ማውራት ትችላላችሁ። ከቅዱሳኑ ሁሉ ጋር ከጌታ ጋርም እንደዛ ነው። በ2000 በኢትዮጵያ አቆጣጠር በ2005 ዓመተ ምህረት ይመስለኛል፣ በውጭው አቆጣጠር በ2013፣ በቃ በውጭው በ2012 መጨረሻ አካባቢ ወይም 2013 በፈረንጆቹ፣ በኢትዮጵያ 2004 መጨረሻ አካባቢ ወይም 2005 አካባቢ ላይ መጀመሪያ ጌታ ኢየሱስ ክርስቶስ ሲገለጥልኝ ወደ መንግስተ ሰማይ ወስዶ በዙፋኑ ፊት በዙፋኑ ላይ ሆኖ የተገለጠልኝ ጊዜ ያወራኝ እንደዛ ነው። አፉ አይንቀሳቀስም፣ የኔም አፍ አይንቀሳቀስም። በዙፋኑ ፊት እንደ ሞተ ሰው ሆኜ ተኝቼ ነበረ። ሲያናግረኝ ግን በቀኝ እጁም ግንባሬን ቀና አድርጎ ሲያናግረኝ ግን አፉ አይንቀሳቀስም፣ ግን ልብ ለልብ ያወራኝ ነበር። እኔም ስናገረው በልቤ ያለውን ነበር ምነግረው። ልቤ ውስጥ ያለውን ያነባል፣ እኔም እሱ ውስጥ ያለውን የሚናገረውን እሰማለሁ፣ እሱም ይሰማ ነበረ። ቋንቋ እንደዚህ የሚሰማ በውጭ ያለ ድምፅ ሳይሆን ልብ ለልብ ያወራኝ ነበር። እንደዛ ነው በመንግስተ ሰማይ ብዙ ቅዱሳን የሚነጋገሩት። ቀይ በቀይ ለብሶ ከላይ እስከታች የሚያምር ቀይ ልብስ፣ ሃሌሉያ። ሐዋርያው ዮሐንስ አለኝ። ከጳውሎስ አጠገብ ቆመ። ከጳውሎስ እኔ ሳየው ከጳውሎስ ወደ ቀኝ ነው የቆመው። ከነሱ angle ሆናችሁ ስታዩ ግን ከጳውሎስ በግራ በኩል ነው የቆመው። እኔ ግን ፊት ለፊት የማያቸው ነው። መጀመሪያ በግራ በኩል ጳውሎስ ወደ እኔ ዞሯል፣ ነጭ በነጭ ለብሶ፣ ከዛ ቀይ በቀይ ለብሶ ሐዋርያው ዮሐንስ። በነገራችን ላይ color ኦች ራሱ ትርጉም አላቸው። ነጭ በነጭ ጽድቅን ያሳያል። ቀይ ልብስ መልበስ የኢየሱስን ደም የደሙን ክብር ያሳያል። የእግዚአብሔርን ኃይልና ክንድ የእግዚአብሔርን ብርታት ያሳያል። የጌታን ስልጣን ያሳያል ቀይ ልብስ። ደሙም የጌታ ፍርድ እንደቀረበችም ያሳያል ቀይ ልብስ። በፍርድ ልክ ኢሳይያስ ምዕራፍ 63 ላይ እንደተጻፈው ልብስህ ስለምን ቀላ ይለዋል። የጌታ መቤዠትና የጌታ ቁጣም የሚገለጥበት እንደደረሰ ያሳያል። ይቤዣልም ደግሞም የዋሃንን ይቤዣል፣ ልባቸውን ወደ እርሱ ለመለሱት ይቤዣቸዋል፣ ያድናቸዋል። ላመጹት ግን፣ ጌታን ለሚሳደቡት ግን፣ ሐሳቡን ለሚሳደቡት፣ ከጌታ ለሚርቁት ግን የቁጣና የፍርድ ጊዜ ይመጣል። ከዛ ከሐዋርያው ዮሐንስ ቀጥሎ ሃሌሉያ እጅግ የሚያምር አረንጓዴ ልብስ ከላይ እስከታች ለብሶ መንፈስ ቅዱስ ይህ ሐዋርያው ጴጥሮስ ነው አለኝ። ሐዋርያው ጴጥሮስ ነው አለኝ። ከዛ በሱ እየተገረምኩኝ ጌታን እያመሰገንኩኝ፣ አረንጓዴ ልብስ ምንን ያመለክታል? ጌታ መካር ነው። በትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ስሙ ይጠራል እንደተባለለት የናዝሬቱ ኢየሱስ ክብሩን ማንነቱን ራሱ በምንለብሰው ልብስ ላይ ይገልጣል። ልብሱ የተሰጠን ከሱ፣ እኛ የእሱ፣ የራሳችን አንዳች ነገር የለም እኮ። ክብር ያለበሰን እሱ፣ ያዳንን እሱ፣ የፈጠረን እሱ፣ የጠራን እሱ፣ የመረጠን እሱ፣ የሚመግበን እሱ፣ የረዳን እሱ፣ የፈወሰን እሱ፣ ያከበረን እሱ፣ ያጸደቀን እሱ። ከኛ አንዳች ምንም ነገር የለም። ሁሉ በእርሱ ለእርሱ ከእርሱ ሆኗልና ኢየሱስ ክርስቶስ ለዘላለም ስሙ ይክበር ይግነን። ሃሌሉያ። ጌታዬ ውድ ነህ። የሚያምር አረንጓዴ ልብስ አልብሶት ጴጥሮስን ከፊት ያመጣው ከዮሐንስ አጠገብ በቀኝ በኩል ቆሟል። ያዩኛል፣ አያቸዋለሁ። ታላቅ ብርሃንና ደስታ ፊታቸው ላይ አለ። ጌታ ይክበር። ከጴጥሮስ ቀጥሎ መንፈስ ቅዱስ አንድ ሰው አሳየኝ። የሚያምር ሰማያዊ ልብስ ከላይ እስከ ታች ለብሶ ይሄ የጌታ ወንድም ያዕቆብ ነው አለኝ። ታውቃላችሁ በወንጌላት ላይ ወንድሞቹስ እህቶቹስ በእኛ ዘንድ አይደለምን ብለው ያደገበት የናዝሬት ሰዎች ስለ ኢየሱስ ሲናገሩ ነበር። የማርቆስ ወንጌል ላይ ተጽፏል። ብዙ ክፍሎች ላይ ተጽፏል ስለ ጌታ ወንድሞችና እህቶች። እነዚህ በስሙ ያመኑ ወንድሞችና እህቶች ብቻ አይደለም፣ በስጋ ራሱ ነው የምላችሁ የጌታ ወንድሞች እና እህቶች የተባሉ ቢያንስ ሁለት እህቶች አሉት፣ አራት ወንድሞች ደግሞ እንዳሉት መጽሐፍ ቅዱስ ይነግረናል። ይሄ መጽሐፍ ቅዱስ ነው የሚያስተምረን። የመጽሐፍ ቅዱስን አስተምህሮ ነው የምናገረው። የማንንም ሃይማኖት ተቋም doctrine አላወራም። እኔ መጽሐፍ ቅዱስ የሚናገረውን ነው። መጽሐፍ ቅዱስ የእግዚአብሔር እስትንፋስ ያለበት ቅዱሳን ሰዎች በመንፈስ ቅዱስ ተመርተው የጻፉት እንደሆነ መጽሐፍ ቅዱስ ራሱ ላይ ተጽፎልናል። አራት ወንድሞች እንዳሉት መጽሐፍ ቅዱስ ይነግረናል። ያዕቆብ፣ ስምዖን፣ ዮሳና ይሁዳ የሚባሉ አራት ወንድሞች አሉት፣ ታናናሽ ወንድሞች፣ እህቶችም ደግሞ ታናናሽ አሉት። የበኩር ልጇን እስክትወልድ የተባለው ስለ ናዝሬቱ ስለ ኢየሱስ በኩር ስለሆነ ነው። የመጀመሪያ ልጇ ስለሆነ ነው ለቅድስት ድንግል ማርያም። ስለሌላው አላውቅም፣ ግን ወንድሞቹ እና እህቶቹ ተብሎ በተጻፈው መሰረት የጌታ ወንድም ከተባለው ከታናሹ ያዕቆብ፣ ስምዖን፣ ዮሳ እና ይሁዳ የሚባሉ አራት ወንድሞች እንዳሉት መጽሐፍ ቅዱስ ይናገራል። ስለ ሌላ ማብራሪያ ውስጥ አልገባም። ነገር ግን የጌታ ወንድም ያዕቆብ ብሎ መንፈስ ቅዱስ የገለጠልኝ ያ ሰው ከሐዋርያው ጴጥሮስ ቀጥሎ በቀኝ በኩል ሙሉ የሚያምር ሰማያዊ ልብስ፣ እዚህ ከለሮቹ ራሱ እዚህ ምድር ላይ እንዳሉት አይነት አይደለም። የሆነ ድምቀትና ውበት አላቸው በመንግስተ ሰማይ። ሰማያዊ ልብስ ከላይ እስከታች ለብሶ የጌታ ወንድም ያዕቆብ ነው አለኝ። ጌታ ይክበር። ከጌታ ወንድም ከያዕቆብ ቀጥሎ የተወደደ የጌታ ነቢይ ነቢዩ ኤርሚያስን ደግሞ ጌታ አሳየኝ። የሚያምር ሐምራዊ ልብስ ከላይ እስከታች ለብሶ፣ purple ልብስ በእንግሊዘኛው ሐምራዊ ልብስ ነቢዩ ኤርሚያስ። ከዛ እነዚህን የጌታ ወዳጆች ጳውሎስ በነጭ ልብስ፣ ሐዋርያው ዮሐንስ በቀይ ልብስ፣ ሐዋርያው ጴጥሮስ በአረንጓዴ ልብስ፣ የጌታ ወንድም ያዕቆብ በሰማያዊ ልብስ፣ የጌታ ነቢይ ኤርሚያስ በሐምራዊ ልብስ ለብሰው እነዚህ አምስት ሰዎች የጌታ ወዳጆች ቆመው እያለ ከዛ ከላይ እስከ ታች ከሁሉም በኋላ ከላይ እስከ ታች ወርቅ ለብሶ የነገስታቱ ንጉሥ የጌታዎች ጌታ ውዳችን ኢየሱስ መጣ። መጣና በሐዋርያው ዮሐንስና በሐዋርያው ጴጥሮስ መካከል ቆመ። ሁለቱንም ሁለት እጆቹን ቀኝ እጆቹን ዘርግቶ አቀፋቸው። ዮሐንስ በቀኙ ጴጥሮስ በግራ ሆኖ አቀፋቸው። እንዳልኳችሁ ጳውሎስ፣ ዮሐንስ፣ ጴጥሮስ፣ የጌታ ወንድም ያዕቆብ እና ኤርሚያስ ነበሩ። በዮሐንስና በጴጥሮስ መካከል ከኋላቸው መጣና ሙሉ ለሙሉ ከላይ እስከታች ወርቅ ነው የለበሰው። የሚያበራ ወርቅ፣ ንጹሕ ወርቅ፣ የወርቅ ልብስ ለብሶ ጌታ ኢየሱስ በመሃላቸው ቆመ። አየኝ። በሚገርም ፈገግታና ደስታ ተመለከተኝ። መንፈስ ቅዱስ በውስጤ ሆኖ አብሮኝ አለ። እያየኋቸው ነው እነዚህን የጌታ ወዳጆችና ራሱ የእግዚአብሔርን ቃል የእግዚአብሔርን ልጅ ሕያው እግዚአብሔር የሆነው ጌታ ኢየሱስ ክርስቶስ በክብሩ በግርማው በመሃላቸው ቆመ፣ ያየኛል። ከዛ እንደዚህ አለኝ፣ የእነዚህን የወዳጆቼን መልእክት ማንበብ ጀምር አለኝ። አንብቡ ወንድሞቼና እህቶቼ። ለዛ ነው ከሰሞኑ የመጽሐፍ ቅዱስ ክፍሎችን እያነበብኩኝ እየለቀኩኝ ያለሁት፣ share እያደረግኩኝ ያለሁት ጌታ ስላዘዘኝ ነው። ከዛ መንፈስ ቅዱስ ምን ማንበብ ልጀምር ስለው የቆላስይስ መልእክትን በማንበብ ጀምር፣ ከዛ በኋላ ወደ ኤፌሶን ሂድ እያለ ስለቀጠለ በዛ መልኩ ነው የቀጠልኩት። ጌታ እየነገረን ነው። እነዚህን የጌታን ወዳጆች ስንመለከት ከእያንዳንዳቸው ከአኗኗራቸው፣ ከአገልግሎታቸው፣ ጌታን ከመከተላቸው፣ ከጌታ ጋር ባላቸው ህብረት ፍጹም ሰው ናቸው። እነሱ በቃ እንደኛው ሰው ናቸው። ነገር ግን ወስነውና ቆርጠው ሁሉን ነገር ትተው ጌታን የተከተሉት ናቸው። አዎ እዚህ ምድር ላይ ነው የኖሩት። ትዳር የነበራቸው ነበሩ። ከነዚህ መካከል ልጆች የነበሯቸው ነበሩ። ስራ የነበራቸው ነበሩ። እንደኛው ሰዎች ነበሩ። በዚህ ዘመን እንደምንኖረው ሰዎች ነበሩ። የጌታ ጸጋ ጌታ ረድቷቸው ነው። እኛንም ይረዳናል። እነሱን የረዳ እነሱ ድል እንዲያደርጉ ያደረገ ጌታ እኛንም ድል አድራጊዎች ያስችለናል። ለምን? አልፋና ኦሜጋ ነው። በእነሱ ዘመን የነበረ ጌታ አሁንም ያለው ጌታ እሱ ነው። ጌታ ይክበር፣ ጌታ ይክበር። ሰማያዊ ልብስ ምንን ያሳያል? የጌታን መገለጥ ያሳያል። የጌታ ወንድም ያዕቆብ ለብሶት የነበረው ሰማያዊ ልብስ የጌታን መገለጥ The revelation of the Lord ያሳያል። የኢየሱስ ክርስቶስ እውቀትን ያሳያል። እሱን ማወቅን ያሳያል። እሱን ማወቅን፣ የተሰወረ ምስጢርን፣ በክርስቶስ ኢየሱስ ያለውን የጥበብና የእውቀትን ምስጢር መገለጥን ያሳያል። እግዚአብሔር ጥልቅ ስለመሆኑ፣ እግዚአብሔር በመታወቅ ወደ እሱ የምናድግበት ልዑል አምላክ መሆኑን ያሳያል። የጌታን ምስጢራት ያሳያል። ሰማያዊ ልብስ ኑ ምስጢርን እወቁ እያለ ነው ጌታ ኢየሱስ። በእነዚህ በአገልጋዮቹ ልብሳቸው ላይ እየገለጠልኝ የነበረው በሐዋርያው ጳውሎስ ነጭ ልብስ ውስጥ ጸድቃችኋል፣ ተቀድሳችኋል፣ ነጽታችኋል በእኔ እያለ ነው። በሐዋርያው ዮሐንስ ቀይ ልብስ ውስጥ ጌታ እየገለጠ ያለው ስለ እናንተ ደሜን አፍስሻለሁ፣ አፈቅራችኋለሁ፣ እኔ ፍቅር ነኝ፣ እወዳችኋለሁ፣ ወደ ፍቅሬ ኑ እያለ ነው። በፍቅሬ ኑሩ እያለ ነው። ታዘዙኝ፣ ታዘዙልኝ እባካችሁ እያለ ነው። ደግሞም ፍርዴ ቀርባለች፣ ቁጣዬም ቀርባለች፣ በምድር አመፀኞች ላይ የምፈርድበት በቤቴም የምፈርድበት ጊዜ ቀርቧል እያለ ነው። በማይታዘዙት ሁሉ ላይ እምቤዥበትም ቀን ደርሷል። ብዙዎችን ከምድር ዙሪያ ወደ እኔ መንግስት የማፈልስበት ጊዜ ቀርቧል። ብዙዎች ንስሐ እየገቡ በእኔ የሚያምኑበት መንፈሴን በኃይል የማፈስበት ጊዜም ቀርቧል እያለ ነው። ቀይ ልብሱ ያንን ነው የሚያሳየው። ጌታ የሚያበራ ፍቅር አለው። የልቡን ፍቅር፣ ለሰዎች ልጆች ያለውን ርኅራሄ፣ ምሕረት፣ ቅድስናውን፣ ቸርነቱን እንዲሁም ደግሞ የቁጣ ጊዜው እንደደረሰ በቀይ ልብስ ውስጥ ያሳያል። በነጩ ልብስ ውስጥ ቅድስናውን፣ ንጽህናውን፣ ጽድቁን ሲያሳይ በቀዩ ልብስ ውስጥ ፍቅሩን፣ ቤዛነቱን፣ ፍርዱንም፣ ማዳኑንም ቁጣውንም ያሳያል። ከዛ ቀጥሎ በአረንጓዴ ልብስ ውስጥ የምናየው በሐዋርያው ጳውሎስ ውስጥ በአረንጓዴ ልብስ ውስጥ የጌታን መካሪነት ነው። ጌታ የሚመክር ነው። ይመክርሃል ወንድሜ ተጠጋው፣ ይመክርሻል እህቴ፣ በእርሱ ኑሪ፣ ተገዢለት፣ እንገዛለት። ጌታ ይመክርሻል። ደግሞ በአረንጓዴ ልብስ ውስጥ እንደዚህ ይላል መንፈስ ቅዱስ። አረንጓዴ ልብስ ጌታ እረኛ መሆኑንም ያሳያል ይላል። በለመለመ መስክ የሚያሰማራ በዕረፍት ውሃ ዘንድ የሚመራ መሆኑን ያሳያል። ጌታ የበረከት ምንጭ መሆኑንም አረንጓዴ ልብስ ያሳያል። እረኛችሁ መሆኑን፣ እረኛ ከበጎቹ መለየት እንደማይፈልግ፣ በጎቹን መጠበቅ፣ በጎቹን ማሰማራት፣ በጎቹ የእረፍት ውሃ ጠጥተው እንዲረሰርሱለት፣ እንዲሰቡለት፣ እንዲያድጉለት፣ ፍሬያማ እንዲሆኑለት እንደሚፈልግ፣ ከስህተት ተጠብቀው በጤንነት እንዲኖሩለት፣ በቃሉ እንዲኖሩለት እንደሚፈልግ፣ የቃሉን እንጀራ ሊመግባችሁ ይፈልጋል። ቅዱስ ስጋውን እንድትበሉለት ይፈልጋል። ክቡር ደሙ የሆነውን ውሃ እንድትጠጡለት ይፈልጋል። የሕይወትን ውሃ መንፈሱን ሊያጠምቃችሁ ይፈልጋል። በመንፈስ ቅዱስ ላጥምቃችሁ ዕለት ዕለት ወደ እኔ ኑ ይላል የነገስታቱ ንጉሥ። ከኔ አትለዩ እረኛችሁ ነኝና፣ ከኔ አትለዩ እረኛችሁ ነኝና እኔ ላግዳችሁ፣ ከእረኛችሁ ከኔ አትኮብልሉ ይላል። በእኔ ውስጥ ኑሩ፣ እኔ እረኛ ልሆናችሁ፣ ከእኔ አትራቁ፣ ወደ እኔ ቅረቡ፣ እኔም ወደ እናንተ ቀርባለሁ። እረኛ ልሆናችሁ፣ አለመልማችኋለሁ፣ ፍሬያማ እንድትሆኑ አደርጋችኋለሁ። እኔ ለእናንተ አላስብምን ይላል ጌታ። እኔ ስለ እናንተ አልጨነቅምን? ወደ እኔ ቅረቡ፣ እኔ እረኛችሁ ነኝ፣ ለምለም እንድትሆኑ አደርጋችኋለሁ፣ ፍሬያማ እንድትሆኑ አደርጋችኋለሁ ይላል ጌታችን ኢየሱስ ክርስቶስ ታላቁ እረኛችን የነገስታቱ ንጉሥ። ለእረኞችም አለቃ ነው። እረኞችንም ኑ እኔ እረኛ ልሆናችሁ እያለ ነው። እኔ እረኛ ሳልሆናችሁ እረኛ ለመሆን ትሮጣላችሁ። እንደዛ አይሆንም። በጎቹ አትይዟቸውም፣ ያመልጧቸዋል። እረኞች ወደ እኔ ከመጣችሁ ግን፣ መጋቢዎች ወደ እኔ ከመጣችሁ ግን፣ ዘማሪዎች ወደ እኔ ከመጣችሁ ግን እኔ በእናንተ እገለጣለሁ። እኔ በእናንተ ሆኜ እረኛነቴን እገልጣለሁ። እኔ በእናንተ ሆኜ ዝማሬን የእግዚአብሔርን ዝማሬዎች እገልጣለሁ። እኔ በእናንተ ሆኜ ቃሉን እመግባችኋለሁ፣ የሕይወት ውሃንም አጠጣችኋለሁ፣ እረፍት እሰጣችኋለሁ፣ እረፍት እሆናችኋለሁ፣ ሰላሜን አፈስላችኋለሁ፣ አከብራችኋለሁ፣ እጋርዳችኋለሁ፣ ከክፉ ሁሉ ከሚመጣው ሁሉ ክፉ እኔ እጠብቃችኋለሁ ይላል ጌታ።
በጴጥሮስ አረንጓዴ ልብስ ውስጥ መንፈስ ቅዱስ የሚናገረው ይሄ ነው። እኔ እረኛ ነኝ ይላል። የእረኞች በትር እኔ ጋ ነው ይላል ጌታ። የእረኞች አለቃ ነኝ፣ ሕዝቤ ወደ እኔ ኑ፣ እኔ እረኛ ልሁናችሁ እያለ ነው። ተኩላዎች በበዙበት ዘመን እኔ እረኛ ልሁናችሁ፣ ከእኔ ጋር ያሉ በጎች፣ በእኔ ውስጥ ያሉ በጎች፣ እኔም በእነሱ ላይ ንጉሥና ጌታ እንድሆን ለፈቀዱልኝ፣ እረኛቸው እንድሆን እረኛዬ ሁን ብለው ወደ እኔ ለተጠጉት ሁሉ የትኛውም ተኩላ ከእኔ አይነጥቃቸውም ይላል ጌታ። የትኛውም አሳች ወደ እኔ ቀርቦ አያስታቸውም ይላል። እኔ ተዋጊ ነኝ፣ ስሜም እግዚአብሔር ነው ይላል ጌታ ኢየሱስ ክርስቶስ። ኃያል አምላክ ነኝ ይላል ጌታ ኢየሱስ ክርስቶስ። የዋህ በልቤም ትሑት ነኝ ይላል ጌታ ኢየሱስ ክርስቶስ። እውነተኛ እረኛ ነኝ፣ ስለ በጎቼ ሕይወቴን አኖራለሁ ይላል ጌታ ኢየሱስ ክርስቶስ። ከሙታን ተነስቼ ሕያው አምላክ ነኝ፣ እምሰማ ነኝ፣ እምሰማም ነኝ፣ እምመልስም ነኝ እያለ ነው ጌታ ኢየሱስ ክርስቶስ። በጌታ ወንድም በያዕቆብ ውስጥ ያየነው ሰማያዊ ልብስ፣ ጌታ ሰማያዊ አምላክ ነው። ዘላለማዊ አምላክ ነው። መንፈሳዊ አምላክ ነው። በስጋ የተገለጠው እርሱም ነው። በስጋ መወለዱንም ይገልጥልናል ሰማያዊ ልብስ። ጌታ የኃይል ባለቤት መሆኑንም ይገልጥልናል። የጥበብና የእውቀት የመገለጥ ሁሉ ራስ እሱ እንደሆነ፣ መሰረት እሱ እንደሆነ፣ ለቤተ ክርስቲያን ክብሯና ሕይወቷ እሱ እንደሆነ፣ ዘላለማዊነት ከእሱ እንደሆነ ይናገራል ሰማያዊ ልብስ። የጌታን መገለጥ፣ የጌታን ምስጢራት፣ የጌታን እውቀት፣ እሱን ማወቅ፣ በእርሱም መታወቅ እንዳለ፣ በእሱ መኖር ከኃይል ወደ ኃይል መሻገር እንዳለ፣ በጥበብና በመገለጥ ማደግ እንዳለ ይነገራል። አምላካችንን በማወቅ መበርታትን ያሳያል ሰማያዊ ልብስ። በነቢዩ በኤርምያስ ላይ ያየነው ሐምራዊ ልብስ ደግሞ የጌታን ንግስና፣ እናንተ የንጉሥ ካህናት ስለመሆናችሁ ያሳያል። እርሱ የነገስታት ንጉሥ ስለመሆኑ ያሳያል። ሐምራዊ ልብስ፣ የሚያምር ደማቅ ሐምራዊ ልብስ፣ ዘላለማዊ ጌታ፣ ዘላለማዊ ንጉሥ ኢየሱስ ክርስቶስ የእግዚአብሔር ቃል እርሱ መሆኑን ያሳያል። አልፋና ኦሜጋ እሱ መሆኑን ያሳያል። ፊተኛና ኋለኛ እሱ መሆኑን ያሳያል። ሰማይና ምድርን የፈጠረ፣ የሚታዩትንና የማይታዩትን ሁሉ የፈጠረ፣ በሰማይ ሰማያት ሁሉ ላይ ሁሉ የተፈጠረውን የፈጠረ እሱ መሆኑን ያሳያል። ገዢና ጌታ እርሱ መሆኑን ያሳያል። የተወደደ ሙሽራ እሱ መሆኑን ያሳያል። ዳግመኛ የሚመጣው ሊቀ ካህናት፣ ዳግመኛ የሚመጣው ሙሽራ፣ በቅርቡ ተመልሶ ሊመጣ ያለ ሙሽራ ኢየሱስ ክርስቶስ እንደሆነ ያሳያል። እንግዲህ በሚዜዎቹ በኩል የገለጠልን ይህንን ነው። በሚዜዎቹ ማንነትና በልብሳቸው ላይ ነው። ኢየሱስ እውነተኛ አምላክና የዘላለም ሕይወት ነው። ኢየሱስ የነገስታት ንጉሥ ነው። ኢየሱስ የክብር አለቃ፣ የክብር ባለቤት ነው። ሃሌሉያ! ጌታ ይክበር። ከዚህ ራእይ በኋላ ጌታዬን ካዘዘኝ በኋላ እነዚህን ቃሎች መልእክቶች አንብብ ብሎ የነዚህን አገልጋዮቹን፣ የነዚህን ወዳጆቹን፣ የነዚህን ሚዜዎቹን፣ ሙሽራው በመሃላቸው ቆሞ በሚዜዎቹ እያሉ ይህንን ከሁሉ ታናሽ ለመሆን፣ ይህንን መልእክት ከምትሰሙ ከሁላችሁም ታናሽ ለመሆን ለወንድማችሁ ይህንን ሲናገረኝ ለእናንተም ነው ወንድሞቼና እህቶቼ፣ እህቴ ላንቺ ነው፣ ወንድሜ ላንተ ነው። እግዚአብሔርን ትፈራዋለህ ወይ? እግዚአብሔርን ትፈልገዋለህ ወይ? እየጠራህ ነው። ዓይኖቻችሁን ወደ እኔ ወደ ቃል ያዘንብሉ፣ ሚዜዎች የጻፉትን መልእክታት ስሙ ይላል። የጳውሎስም የሚዜ የጳውሎስ፣ የሚዜ የዮሐንስ፣ የሚዜ የጴጥሮስ፣ የሚዜ የወንድሜ ያዕቆብ፣ የሚዜ የኤርምያስ መልእክቶች አንብቧቸው፣ እነርሱ ስለ እኔ ተናግረዋልና ይላል ጌታ ኢየሱስ ክርስቶስ። እነሱ ስለ እኔ አውጀዋልና ይላል። መጽሐፍት ሁሉ ስለ እኔ ይመሰክራሉ፣ ስለ እኔ ይናገራሉ፣ ወደ እኔ ይጠቁማሉ እንዳለ እነዚህ ሚዜዎቼ ስለ እኔ ተናግረዋል። ወንድሞቼና እህቶቼ፣ ሌሎችም ሚዜዎች አሉት ጌታ ይታወቃል። በዚህ ራእይ ውስጥ ግን ይህንን ነው የተናገረኝ። ወደ ጌታ ቃል እነዚህ ሚዜዎቼ ወደ ጻፉት ቃል ጆሮአችሁን አዘንብሉና ቃሎቻቸውን አሰላስሉ። የጌታ ወንድም ያዕቆብ የያዕቆብን መልእክት የጻፈልን ነው። በአዲስ ኪዳን ከተጻፉት የያዕቆብ መልእክት አለ። እሱን አንብቡ። የጌታ ወንድም የጻፈው ነው። ጌታ ይክበር፣ ስሙ ይባረክ እግዚአብሔር። ስለዚህ ጌታን እንስማ፣ ወደ ኢየሱስ ክርስቶስ እንጠጋጋ። የወርቅ ልብስ የለበሰው ግርማዊነቱን ያሳያል። ኦ ሃሌሉያ! ንጽህናውን ያሳያል። ጌታ ንጹሕ ነው። ስህተት የለበትም፣ ተንኮል የለበትም፣ ክፋት የለበትም፣ ጨለማ የለበትም፣ ኃጢአት የለበትም። ቅዱስና ንጹሕ ነው። ኢየሱስ የወርቅ ልብስ ለብሷል። ሙሽራው የወርቅ ልብስ ለብሷል። ይመጣል። ሊያገባሽ ይመጣል። ሊያገባህ ይመጣል። ሙሽራ ይውረስህ፣ ይውረስህ። እሱ ልብህን ይውረሰው ኢየሱስ። አይምሮህን ይውረሰው ኢየሱስ። አይኖችህን ይውረስ፣ አንደበትህን ይውረስ፣ ጆሮዎችህን ይውረስ፣ ሐሳብህን ይውረስ፣ ስጋህን ይውረስ፣ መንፈስህን ይውረስ፣ ነፍስህን ይውረስ ኢየሱስ። ልትንበረከክለት ይገባሃል። ተንበርክከህለትም ከሆነ ተገዛለት። ሃሌሉያ ሃሌሉያ። እጆችህን በፊቱ አንሳ፣ በፊቱ ተንበርከክ፣ ወድቀህም እግሩን ሳመው። የተወደደ የተፈቀረ መልካም መዓዛ ያለው ሽቶ ኢየሱስ ነው። ውዴ ሙሽራ ኢየሱስ፣ በጎ መዓዛ ሽቶዬ ነህ፣ በሰው ሁሉ ፊት ዘመርኩልህ። ባንተ ጣፈጠ አልጫነቴ፣ እጠራሃለው ና መድኃኒቴ። በጎ መዓዛ ሽቶዬ ነህ፣ በሰው ሁሉ ፊት ዘመርኩልህ። ባንተ ጣፈጠ አልጫነቴ፣ እጠራሃለው ና መድኃኒቴ። ኢየሱስ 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 እንገዛልሃለን። የወርቅ ልብስ የለበስከው ምታበራ የንጋት ኮከብ አምላካችን እግዚአብሔር እንገዛልሃለን። ሚዜዎች ያፈቅሮሃል። ሐዋርያው ጳውሎስ ያፈቅርሃል። ዮሐንስ ያፈቅርሃል። ጴጥሮስ ያፈቅርሃል። ያዕቆብ ያፈቅርሃል። ኤርምያስ ያፈቅርሃል። ሃሌሉያ። ኢሳይያስ ያፈቅርሃል። ሃሌሉያ። ዳዊት ያፈቅርሃል። ሙሴ ያፈቅርሃል። ኤልያስ ይወድሃል፣ ያፈቅርሃል። ሃሌሉያ። ኤልሳ ይወድሃል። ሄኖክ ተገዝቶልሃል፣ ያፈቅርሃል። ማርያም ታፈቅርሃለች፣ ትወድሃለች፣ ትገዛልሃለች፣ ትዘምርልሃለች፣ ክብርህን ትናገራለች። ሐና ታፈቅርሃለች። ማርታ ትወድሃለች። ሃሌሉያ። ሚካኤል ይወድሃል፣ ገብርኤል ይወድሃል። ከመላእክትም ወገን ኪሩቤልና ሱራፌል ያፈቅሩሃል፣ ይወዱሃል፣ ይገዙልሃል። ፍጥረታት ይዘምሩልሃል፣ መላእክቱ ሁሉ ያከብሩሃል። ኢየሱስ የእግዚአብሔር ልጅ፣ የወርቅ ልብስ የለበስክ ንጉሱ፣ አልፋና ኦሜጋ፣ ደምህን እርቃንህን ሆነ እየተገረፍክ ስለኛ ያፈሰስክልን፣ የእሾህ አክሊል በጭንቅላት ላይ ያደረግክ፣ ለእኛ ግን የክብር አክሊል ያዘጋጀ ክቡር ሆይ፣ የጽድቅን አክሊል፣ የሕይወትን አክሊል፣ የክብርን አክሊል፣ የብርሃንን አክሊል፣ የድልን አክሊል ለሚያምኑብህ ለታመኑብህ ሁሉ ያዘጋጀ፣ ለጸኑት እስከ መጨረሻ ያዘጋጀ አንተ ቅዱስ ሆይ ኢየሱስ ኢየሱስ የወርቅ ልብስ ለብሷል ንጉሱ፣ የእግዚአብሔር ቃል፣ የነገስታቱ ንጉሥ፣ የታረደው በግ፣ አልፋና ኦሜጋ፣ ሕያው የሆነው ጌታ ኢየሱስ ይጣራል። የሚያምረው ውቡ ሙሽራ ኢየሱስ ይጣራል። እመጣለሁ ልጆቼ እያለ ነው። እመጣለሁ እያለ ነው። አትፍሩ፣ አይዟችሁ፣ እመጣለሁ። ደስታችሁን የሚወስድባችሁ የለም። እመጣለሁ። በሙላት በሙላት ከኔ ጋር ትኖራላችሁ። እመጣለሁ፣ አይዟችሁ፣ ደስታችሁን የሚወስድባችሁ የለም። እኔ ወዳችኋለሁ፣ እኔ አቅፋችኋለሁ፣ አቅፍሻለሁ፣ አቅፋሃለሁ ልጄ፣ አይዟችሁ፣ እመጣለሁ። የምስራችሁን ባለመፍራት ግለጡት ይላል። አትፈሩ፣ አይታፈርብኝም እኔ ይላል። በድፍረት ግለጡት፣ ወንጌሌን ስበኩት ይላል። በእነዚህ በወዳጆቼ የተገለጠውን ወንጌል ስበኩት ይላል። ከጣዖት አምልኮ ራቁ ይላል። እኔን ብቻ አምልኩ ይላል።
እኔና አባቴ መንፈሴም አንድ ነንና ይላል ጌታ። አምልኩኝ ይላል። ከጣዖታት ራቁ፣ አማልክት ካልሆኑ ራቁ። እኔ እውነተኛ አምላክ የዘላለም ሕይወት ነኝ። እኔ አባቴን አከብራለሁ እወደዋለሁም፣ ለአባቴ እገዛለሁም። አባቴ እውነተኛ አምላክ፣ እውነተኛ አምላክ፣ የዓለማት ፈጣሪ፣ መልካም እረኛ ነውና ይላል። ጌታ ይክበር። የኢየሱስ አባት ይባረክ። የጌታ መንፈስ ይክበር፣ ቅዱስ ነውና። ክብር ለኢየሱስ ይሁን። ኢየሱስ ኢየሱስ ስሙን እንጥራ እስኪ ወንድሞቼና እህቶቼ፣ ኢየሱስ በመንፈስና በእውነት ስሙን እንጥራ፣ በእውነት እንጥራው። ኢየሱስ ጌታ ኢየሱስ፣ አልፋና ኦሜጋ ኢየሱስ፣ ክብራችን ኢየሱስ፣ መድህናችን ኢየሱስ፣ ጌታችን ኢየሱስ፣ ጋሻችን ኢየሱስ፣ እረኛችን ኢየሱስ ክብር ይሁንልን። በሌላ ቀን ደግሞ ከዚህ ራእይ በኋላ መንፈስ ቅዱስ ድጋሜ ወደ አንድ የመንግስተ ሰማይ ቦታ ወሰደኝ። የትምህርት ቦታ ነው። ቅዱሳን የሚማማሩበት ቦታ ነው። ስለ ጌታ የሚነጋገሩበት ቦታ ነው። በዛ ቦታ ላይ ብዙ ቅዱሳንን አየሁ። በዋናነት ሐዋርያው ጳውሎስ አሁንም በመንግስተ ሰማይ ትምህርቶችን ያስተምራል። ብዙ ቅዱሳንን ያስተምራል። ትምህርት የጌታ መገለጦች አሁንም እንደቀጠሉ ናቸው። ምክንያቱም በዮሐንስ ወንጌል ላይ እንደምናይ ጌታ ኢየሱስ ሲጸልይ በዮሐንስ ወንጌል ምዕራፍ 17 ላይ ቅዱስ አባቶ ያለ ወደ እግዚአብሔር አብ ወደ አባቱ ሲጸልይ ከአባቱ ጋር ኅብረት ሲያደርግ አንተንና የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ማለትም እግዚአብሔር አብንና ልጁን ጌታችንን መድኃኒታችንን ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ነው። እርሱን በማወቅ ነው ለዘላለም የምንኖረው። እርሱ እየተገለጠልን ነው። የጭንቅላት እውቀት ብቻ እያልኩ አይደለም። በልባችን በመንፈሳችን ማወቅ እውነት ነው። በአእምሯችንም ጌታን በማወቅ ያሳድገናል። በመንፈሳችን ግን እርሱ ይገለጥልናል። ጌታ በሐዋርያትና በነቢያት በኩል የገለጠውን ይነጋገራሉ ቅዱሳን ሁሉ። በዚህ ራእይ ውስጥ መንፈስ ቅዱስ አብሮ ነበር፣ አየዋለሁ። ጳውሎስ በቀኜ በኩል ነበረ። የጌታን ነቢይ ኤልያስን ደግሞ በግራዬ በኩል አየዋለሁ። እነሱ እየተማማሩ በነበረበት ወቅት ነው ወደዛ ህብረት ውስጥ የተወሰድኩት። መንፈስ ቅዱስ ነው የወሰደኝ። መንፈስ ቅዱስ አብሮ ነበረ። ጳውሎስ ከኤልያስ ጋር እየተነጋገረ ነበር። ከፊት ለፊቴ ደግሞ ጌታ ኢየሱስ ክርስቶስ አለ። መስቀለኛ ሰርተን የቆምነው። ከፊቴ ጌታ ኢየሱስ አለ፣ በቀኜ ጳውሎስ፣ በግራዬ ኤልያስ አለ። ጳውሎስ ኤልያስን እያናገረው ነበረ። ለኤልያስ የጌታን መገለጦች በዚህ በመጨረሻው ዘመን ጌታ ራሱን ሊገልጥ ስላለበት ክብርና ታላቅነት ግርማ ምድር አይታው በማታውቀው ልዕልናው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሚገለጥ፣ መንፈስ ቅዱስ ኢየሱስን በምን አይነት ግርማና ክብር እንደሚገልጠው ስለ ጌታ ክብርና ግርማ እየገለጠለት ነበረ። ጳውሎስ ኤልያስን እየገለጠለት ነበር። ጳውሎስ ለኤልያስ እያስተማረው ነበር ማለት ይቻላል። በጳውሎስ በኩል ሆኖ ለኤልያስ ራሱ Holy Spirit ነበረ አዲስ መገለጦችን የተነጋገረ የነበረው። አዎ፣ በሌላ ክፍሎች ላይ በኤልያስ ሆኖ ጌታ የሚገልጠው ይኖራል። በቅዱሳን ውስጥ ሆኖ የሚናገረው ነገር ይኖራል። ጌታ በዚህ ባየሁት discussion ውስጥ ለጳውሎስ ጌታ አዲስን የራሱን ማንነት የክርስቶስ ኢየሱስ የጌትነቱን ማንነት ከዚህ በፊት ታይቶ በማይታወቅ መልኩ በአዲስ ክብር ተሰምቶ በማይታወቅ መልኩ አዲስ የጌታን ማንነት እየተገለጠ ነው። ቅድም እንዳየነው የዘላለም ሕይወት ነው ብለናል። አብንና ኢየሱስ ክርስቶስን ልጁን ማወቅ አዲስ ስለ ጌታ ማንነት ተገልጦ እና ያንን ወደ ምድር እንዴት እንደሚገልጠው ጳውሎስ ለኤልያስ እየነገረው ነበረ። ኤልያስ በመደነቅና በመገረም እየሰማ ነበረ ከጳውሎስ አፍ የሚወጣውን የጌታን መገለጥ፣ አዲስ መገለጥ።
ጌታ ኢየሱስን የሚያከብር መገለጥ ነው። የጌታንና የአብን ማንነት የሚገልጥ አዲስ መገለጥ ነው። እግዚአብሔር እንደወደደ በጳውሎስ በኩል እየገለጠ የነበረው። ከዛ ኤልያስን እሰማዋለሁ። ይህ በጣም ተደንቆ በጣም ተደንቆ በጣም ተደንቆ ይህ እንዴት ሊሆን ይችላል እያለ ኤልያስ ይጠይቃል። በጣም በደስታ በጣም በፍቅር ነው የሚነጋገሩት። በእውነተኛ ወንድማዊ ማንነት አንድ አካል፣ የክርስቶስ አንድ አካል ነን እየተባባሉ በአንድ ልብ እንደ እውነተኛ ወንድማማቾች አንድ መንፈስ በውስጣቸው እንደሚሰራ፣ ጌታቸው ኢየሱስ ክርስቶስ እንደሆነ፣ አባታቸው እግዚአብሔር አብ እንደሆነ በማወቅ እኔ ካንተ በልጣለሁ፣ አንተ ከእኔ ትበልጣለህ፣ ታንሳለህ በሚል አይነት በፍጹም አይደለም። ወንድሜ በሚባል ወንድማማችነት ክርስቶስን ብቻ በሚያልቅ ግርማና ማንነት በትህትና ነው የሚነጋገሩት። በየዋህነት ነው የሚነጋገሩት። የኔ መገለጥ ይበልጣል በሚል ይሄ የምድር ኮተትና የዲያብሎስ ኃጢአት አይደለም፣ በትዕቢት አይደለም። የለም እንደዛዛ የሚባል ነገር። እውነተኛ ትህትናና የዋህነት እግዚአብሔርንም በመፍራት ከእግዚአብሔር የመጣውን መገለጥ በመንቀጥቀጥና በማወቅ በማስተዋልም በጥንቃቄ ነው የሚመረምሩት፣ ጌታን በማመስገን በማክበር። ከዛ ጳውሎስን አስታውሰዋለሁ። Do you believe አለው ኤልያስን። ታምናለህ አለው። ታምናለህ አለው። ልክ ጳውሎስ do you believe ሲለው ኤልያስን፣ ስለዚህ ስለተገለጠው ነገር እጅግ ግሩምና እጹብ ስለሆነው ስለ ጌታ አዲስ መገለጥ ሲነግረው ኤልያስ እንዴት ሊሆን ይችላል ሲል ገብቷችኋል። ይሄ በመጠራጠር ምናምን አይነት አይደለም፣ እዛ ጥርጥር ምናምን የለም እዛ። ነገር ግን በመደነቅና በአግራሞት እንዴት ነው ይሄን ነገር ጌታ የሚያደርገው በሚል አይነት መደነቅና አክብሮት ነው። እንዴት ሊሆን ይችላል ይሄ ሲል ጳውሎስ do you believe አለው ኤልያስን። ልክ ከጳውሎስ አፍ do you believe የሚለው ቃል ሲወጣ ያ ቃል ሄደና ኤልያስን መታው፣ ውስጡን መታው። ይሄ የሚጎዳ መምታት አይደለም። የጌታ መገለጦች ይነኳችኋል። በጣም ከመንፈሳችሁ ውስጥ ሄደው ነው shake የሚያደርጓችሁ። Do you believe ሲለው ያ do you believe የሚለው do you believe ታምናለህን ማለት ነው። ታምናለህን ሲለው ያ ታምናለህን የሚለው ቃል ኤልያስን መታው። ሄደና እዚህ ጋር ቃሉ ኃይል አለው። የጌታ ቃል ኃይል አለው። የጌታ ቃል ኃይል አለው። እስኪ ዕብራውያን መጽሐፍን እናውጣና ሃሌሉያ፣ ዕብራውያን መጽሐፍ የዕብራውያን መልእክትን እናውጣና ምዕራፍ 4ን እናውጣው። ምዕራፍ 4ን እናውጣ። ቁጥር 12ን እናንብብ። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና አሳብ ይመረምራል። እኛን በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ምን ይላል? የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። የእግዚአብሔር ቃል ሕያው ነው ማለት አልሞተም ማለት ነው። ሕያው ነው እያለ ነው ያለ ነው። ቃሉ ዘለዓለም የሚሰራ ነው። ድሮም ሰርቷል፣ አሁንም እየሰራ ነው፣ ወደፊትም ይሰራል ለዘለዓለም። ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። የእግዚአብሔር ቃል ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል። የእግዚአብሔር ቃል የልብንም ስሜትና አሳብ ይመረምራል። የእግዚአብሔር ቃል። ከጳውሎስ አፍ የወጣው ይህ የእግዚአብሔር ቃል ታምናለህን ሲለው ሄደና ሆዱ ጋር ይሄ መንፈሱ ክፍል ላይ ሄደና መታው ኤልያስን። ሲመታው ኤልያስ ወደ ጌታ ወደ ኢየሱስ ክርስቶስ ከነሱ አጠገብ ቆሞ ወደ ነበረው ወደ ጌታ ወደ ኢየሱስ ክርስቶስ ዞረና በጌታ ፊት ተደፋ።
ነቢዩ ኤልያስ ተደፋና አምናለሁ ጌታ ሆይ፣ አምናለሁ ጌታ ሆይ እያለ በጌታ በኢየሱስ ክርስቶስ ፊት ተደፋ። ምንድን ነው ይሄ የመጣው አዲሱ መገለጥ? ምን እንደተነጋገሩ ጌታ አልገለጠልኝም። የገለጠልኝ እነሱ ስለመገለጡ በጳውሎስ በኩል ስለተገለጠው የጌታ አዲስ መገለጥ በዚች ምድር ላይ በዚች ፕላኔት ላይ እግዚአብሔር ሊገልጠው ስላለው የጌታ ክብሩና ግርማው የኢየሱስ ክርስቶስ ማንነት ሊገለጥ ነው። በሚገርም ክብርና ማንነት እዚህ ምድር ላይ መንፈስ ቅዱስ ሊገልጠው ነው ልጁን፣ የእግዚአብሔርን ልጅ። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም የተባለለት የእግዚአብሔር ልጅ ኢየሱስ ክርስቶስ ስለ እሱ የተነገረለት ወንጌል ስለ ኢየሱስ ነው። ያዳነን ኢየሱስ ነው ወደዚህ ምድር መጥቶ በስጋ የተገለጠው። ስለዚህ እግዚአብሔር አብ በመንፈስ ቅዱስ በኩል ዳግመኛ ኢየሱስ ክርስቶስን በዚህ ምድር ላይ ያከብረዋል። ከሩቅ ምስራቅ አገራት ጀምሮ እስከ ምዕራባውያን አገራት ድረስ ከሰሜን እስከ ደቡብ በሙሉ በዙሪያው ምድር በዚሽ ምድር ላይ የሚቀር አገር የለም፣ የሚቀር ከተማ መንደር የለም። ኢየሱስ ክርስቶስ ይገለጣል። በሚገርም መገለጥ ይገለጣል። እጅን በአፍ በሚያስጭን ወዮ እግዚአብሔር አንተ እንዴት ድንቅ ነህ በሚያስብል ታላቅነት እግዚአብሔር ይገለጣል እላችኋለሁ። ደስ ይበላችሁ። የምስራች የኢየሱስ መገለጥ በኃይል ይሆናል። ጳውሎስ ይህንን አዲሱን መገለጥ እግዚአብሔር አብ የገለጠለትን የልጁን የኢየሱስ ክርስቶስን መገለጥ ለኤልያስ እየነገረው እያለ እንዴት ሊሆን ይችላል ይህ ግሩም ነገር የእግዚአብሔር ይህ መገለጥ ሃሌሉያ ታይቶ ተሰምቶ አይታወቅም፣ እንዴት ሊሆን ይችላል ሲል ጳውሎስ do you believe አለው፣ ታምናለህን ሲለው ወዲያው ኤልያስ ያንን ነገር ተረዳ። ለካ በእምነት ነው የሚሆነው። ለካ በፍቅር ሆኖ የሚሰራ እምነት የእግዚአብሔርን ክብር ይገልጣል፣ አዳዲስ ክብሮቹን ይገልጣል። በየዋህነት በትህትና ለእግዚአብሔር በመገዛትና ለእግዚአብሔር በመራድ በመንቀጥቀጥ በቃሉ ፊት ጌታ ነው ያንን የሚያደርገው። በኃይል ወይም በብርታት አይደለም፣ በመንፈሴ እንጂ ብሏል እግዚአብሔር። ታምናለህን ሲለው ያ ቃል ውስጡን መንፈሱን ነካው። ኤልያስ ወደ ጌታ ዞረና በጌታ ፊት ተደፍቶ አምናለሁ አምናለሁ አለ። ቀኝ እጁን ወደ ጌታ ዘርግቶ መሬት ላይ ግን ተደፍቶ ጌታ ሆይ አምናለሁ። ወንድሞቼና እህቶቼ እንመን። ጌታ ታላቅ ነው። ከሰማነው ካነበብነው ካመንነው በላይ ድንቆችን ያደርጋል። ኢየሱስ ክርስቶስን መንፈስ ቅዱስ አሁንም ይገልጠዋል። ሰማችሁኝ? ሌላ ሰውን አይደለም፣ ፍጡራንን አይደለም የሚገልጠው። ፍጡራንን ለመግለጥ የሚሯሯጥ አጋንንት ነው። መንፈስ ቅዱስ በመጣ ጊዜ እኔን ያከብረኛል ነው ያለው ኢየሱስ። አገልጋዮችን ያከብራል አላለም። ሐዋርያትን ነቢያትን ያከብራል አላለም። የሚያስኮፍስ የእግዚአብሔር መንፈስ የለም። እንደዚህ አይነት ራእይ መጣልኝ፣ እንዲህ አይነት መገለጥ መጣልኝ ብሎ ደረቱን ነፍቶ 20 ጋርዶችን ከኋላው አስከትሎ የሚያስኬድ አይደለም። የጌታ መገለጥ ዝቅ የሚያስብል፣ ለጌታ የሚያስገዛ፣ ኢየሱስ ክርስቶስን ብቻ የሚያከብር፣ እርሱ ሊልቅ እኔ ላንስ ይገባኛል፣ ወደ እርሱ ሂድ የሚል እንዲህ አይነት እረኞች አያስፈልጉንም? እንዲህ አይነት እረኞች ወንድሞቼና እህቶቼ ያስፈልጉናል። አያስፈልጉንም ወይ ጥያቄ ነው። ያስፈልጉናል። ራሳቸውን የሚቆልሉ ሳይሆኑ፣ ራሳቸውን የሚቆልሉ ሳይሆኑ በትህትና በእግዚአብሔር ፊት የሚወርዱ አገልጋዮች ያስፈልጋሉ። የሀገር መሪዎች ለጌታ ለኢየሱስ ክርስቶስ የሚሰግዱ ያስፈልጋሉ። ኢየሱስ ክርስቶስ ብቻውን ሊገለጥ ይገባዋል። የእግዚአብሔር አብ ሐሳብና ዓላማም የምወደው ልጄ እርሱ ነው፣ እርሱን ስሙት፣ እነርሱ ናቸው አላለም እግዚአብሔር አብ። መጥምቁ ዮሐንስንም ጨምሮ እነርሱ ናቸው አለ። ሌሎች ሕዝቡን ጨምሮ እርሱ ነው። በተናጠል ኢየሱስ ክርስቶስ። መንፈስ ቅዱስ የወረደው ኢየሱስ ክርስቶስ ላይ ነው። በጥምቀቱ ጊዜ የምወደው ልጄ እርሱ ነው፣ ይህ ነው፣ እርሱን ስሙት። ኢየሱስ ክርስቶስን ልንሰማ በዚህ ምድር ብቻ ሳይሆን በሚመጡ ዓለማትም ኢየሱስ ክርስቶስን እንድንሰማ ነው የእግዚአብሔር ፈቃድ። የሚለንን አሜን እንድንል፣ እንድንታዘዘውም፣ የሚለንን እንድናደርግ፣ ቃሉን እንድናደርግ፣ እንድንከተለውም።
እውነተኛ የእግዚአብሔር ልጆች እውነተኛ የክርስቶስ ኢየሱስ ደቀ መዛሙርት ናቸው። ሰማችሁኝ? እውነተኛ የእግዚአብሔር ልጆች፣ ዳግመኛ የተወለዱ እውነተኛ የእግዚአብሔር ልጆች እውነተኛ የክርስቶስ ኢየሱስ ደቀ መዛሙርት ናቸው። የእግዚአብሔር ልጆች ለሕያው እግዚአብሔር ልጅ የታዘዙና የተገዙ ናቸው። ኢየሱስ ያድናል። መንፈስ ቅዱስ ኢየሱስ ክርስቶስን ይገልጠዋል። በዚህ ምድር ብቻ ሳይሆን በሚመጡ ዓለማትም በዘላለም ዓለማትም ኢየሱስ ክርስቶስን በማወቅ አባቱንም በማወቅ ነው ከጥበብ ወደ ጥበብ የምንሻገረው፣ ከኃይል ወደ ኃይል፣ ከእምነት ወደ እምነት። ኢየሱስ ይገለጣል። አምናለሁ ጌታ ሆይ፣ አለማመኔን እርዳው። ኢየሱስ ጌታ ነው። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር አብ የአባታችን ፍቅርና ርኅራሄ፣ የመንፈስ ቅዱስ ኅብረትና አመራር ከእያንዳንዳችን ጋር ይሁን፣ ከቤተ ክርስቲያን ጋር ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። ክብርና ኃይል፣ ውዳሴና ምስጋና፣ ግርማና ባለጠግነት፣ ጥበብና ከፍታ፣ መንግሥት፣ በረከት ሁሉ ለአምላካችን በዙፋኑ ላይ ለተቀመጠው ለእግዚአብሔር አብ፣ ለታረደው በጉ፣ በዙፋኑ ላይ ላለው ለበጉም ለኢየሱስ ክርስቶስ፣ ለመንፈስ ቅዱስም ይሁን። ክብር ለእግዚአብሔር ይሁን። አንድ አምላክ አሜን። ጌታ ሆይ ና፣ ማራናታ። መንፈሱና ሙሽራይቱ እንዲህ ይላሉ፣ ጌታ ኢየሱስ ሆይ ቶሎ ና፣ ማራናታ። አሜን። የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን። የኢየሱስ ሰላምና ፍቅር ርኅራኄም ምሕረትም ከሚያምኑት ሁሉ ጋር ይሁን። ጌታ ይባረክ። ጸጋና ሰላም ይብዛላችሁ። ሃሌሉያ። ሻሎም ሻሎም። አሜን።